በጣም ጥሩ አሌክስ ፓስተርዬ፣ በጣም ነው የማመሰግነው።
ቆይ መጀመሪያ ለምንድን ነው ማስረጃ የምታመጣው? ለምንድን ነው?
ጠየቀኝ እኮ ይኸው ማስረጃ እንዴ፣ ከብዙ መስራቱን እንኳን አሳየኝ አለ። ይኸው።
አልጠየኩም፣ አልጠየኩም።
ጠየቀኝ እኮ ፓስተር።
አልጠየኩም፣ እኔ አልጠየኩም።
ፓስተር ጠየቀኛ ኤፍሬም፣ አንተ ከይርዳው ጤናው
እሺ፣
እኔ አልጠየኩም።
ብቻ አይደለም ከብዙ ዘፋኝ ነው የወሰድከው ነው የሚል።
አልጠየኩም።
እሺ፣ እንዴ፣ ላሳይ አይደል እንዴ ወንድሜ ጋር
አልጠየኩህም።
አንዴ ቆዩ፣ አንዴ ቆይ ቆዩ፣ አንዴ ተረጋጉ።
ላሳይ ፓስተር አሁን።
ተሙም አንዴ mute አድርጌያቸዋለሁ። አንዴ እዚህ ያለ ሰው የሚሰማው ኤፍሬም case ኡ እሱ ስለሆነ ተሙ አንተ መረጃውን እንዲህ ተብሎብሃል ምን ትላለህ ብለህ ጠይቀው፣ እሱ ሀሳቡን ይስጥ። በቃ ሌላ ነገር አንተ እኮ የተባለውን ነው የምትጠይቀው፣ እሱ ያብራራልሃል። ቀጥል። ሌላ ክርክር አታርጉት። የተባልከው ይሄ ነው፣ አንተ ምን ትላለህ በል፣ ሰው ይስማ። ቀጥሉ።
አዎ፣ ምንድን ነው አሁን አንድ እኮ ክሊፕ አየን አይደል እንዴ ፓስተር? አንድ ክሊፕ አየን። ምንድን ነው ያየነው? ኤፍሬም ባለ ጊዜ
አላየንም ኤፊ።
ምንድን ነው እያደረክ ያለው አሁን? የእርዳው ጤናውንና
ቆይ አይደለም፣ ይርዳው ጤናው ኤፍሬም ባለ ጊዜ ግጥምና ዜማና ሙዚቃ ግጥሙ ኤፍሬም ሆኖ ዜማና ሙዚቃ ከይርዳው ጤናው ብቻ ሳይሆን ከኢትዮጵያ ብዙ ዘፋኞች ነው የወሰደውና ለኢየሱስ የዋጀው ነው ሀሳቡ።
እሺ።
አንድ በአንድ ነው የምናየው እኮ፣ አንድ በአንድ እንዲህ እያልኩ እኮ ነው። አንድ በአንድ ነው የምናየው።
ያው እነሱን አሳየኝ በለኛውን አንተ የዋጃቸውን ላስረዳ።
ኧረ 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 ምንድን ነው እየሆንክ ያለው?
ምነው?
ምንድን ነው እየሆንክ ያለው? አሁን ስለተያዝክ ተመስገን።
እሺ ቀጥል።
እኔ አሁን እንደዛ መናገር አልፈለግም። ስለተያዝክ ሌላ እንትን ውስጥ ልትገባ ነው የፈለግከው። አሁን እያንዳንዱ ከሰሯቸው እያንዳንዱን እንከፍትና proof እናደርጋለን ነው።
ኤፍሬምን ልናምነው ይኸውልህ፣ ተሙ ኤፍዬ ኤፍዬ፣ ኤፍዬ፣ ኤፍዬ ኤፊ ይኸውልህ ተመስገን፣ ኤፍሬምን ልናምነው ነው አሁን አንተ በምትሄድበት አካሄድ፣ ምክንያቱም ልክ እንደሆነ እንድናስብ ልታደርግ ነው።
አሁን አንድ በአንድ ነው የምንከፍተው። Okay? ወይ
አንተ የምትፈልገውን ነገር ጠይቅና የምትፈልገውን ጠይቅና ዝም በል።
በቃ ፓስተርዬ፣ ጥሩ ብለሃል።
ጠይቅና ዝም በል።
ፓስተርዬ፣ የመጀመሪያው ኤፍሬምን እንድታምነው የሚያደርግ አንድ ነገር ልንገርህ። አምላካቸው አንድ ነው። አምላካቸው አንድ ነው።
አይደለም ጥያቄ ጠይቅና ዝም በል።
የኔ አምላክ ቆይ፣ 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 ቆይ፣
ጥያቄ ጠይቅና ዝም በል።
ተመስገን፣ በነገራችን ላይ ሌላ ችግር ውስጥ እንዳትገባ ተመስገን።
አይደለም ይኸውልህ፣
አንተ ራስህ ችግር ውስጥ እየገባህ ነው። Okay፣ ራስህ ላይ ያልሆነ ችግር
ኤፊ፣ ኤፊ፣
ምን አምነዋለሁ እኮ ነው ያለኝ።
እየጠመጠምክ ነው ያለው።
እንዴ አንተ ቆይ አንተ
ለምን መሰለህ?
ይኸውልህ ያልሆነ ችግር ውስጥ እየገባህ ነው።
ቆይ ቆይ ኤፍሬም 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 ቆይ፣ እዚህ እኛን አክብሮ የገባ ሰው አለ።
Live ቪዲዮ
ተመስገን፣ ሌላ ጭቅጭቅ አታርገው።
ቆይ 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 ፓስተር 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 ቆይ ቆይ አንድ ጊዜ Hold on second፣ ቆይ ቆይ hold on second ፓስተር አንዴ
ቆይ ግድ የለም ትናገራለህ። ቆይ ትናገራለህ።
ለምን አንዳንድ ሰው በኃይለ ቃል ስለተናገረ ልክ ነው ማለት አይደለም።
አንዴ አንዴ ፓስተር
ያው ኤፍሬም እኔን ደግሞ አዳምጠኝ።
ተመስገን ተመስገን ስነ ስርዓት አድርግ።
ያው አንተና ፓስተር አሌክስ ይኸውልህ፣ ቆይ አዳምጠኝ። አንተና ፓስተር አሌክስ
ችግር ውስጥ ትገባለህ። Live record እየተደረክ ነው። ችግር ውስጥ ትገባለህ።
አዳምጠኝ፣ ችግር የለውም አልገባም። እኔ No, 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 no፣ ይኸውልህ አንተ ችግር ውስጥ ትገባለህ ስላልከኝ እኔ አልገባም።
የሰው ስም እያጠፋ ነው live ላይ ያለው።
እኮ
መጽሐፍ ቅዱስ አዳምጠኝ፣ ቆይ አንዳንድ ጊዜ አዳምጠኝ፣ አንዳንድ ቆይ አዳምጠኝ ወንድሜ።
ትገባለህ። የሰው ስም እያጠፋ ነው live ላይ በውሸት ስም እያጠፋ ነው።
ይኸውልህ መጽሐፍ ቅዱስ ሲናገር ለመናገር የዘገየህ ለማዳመጥ የፈጠንኩን የሚለኝ አምኜ የተከተልኩኝ ክርስቲያን ነኝ። የምናገረውን ሁሉ በእውነት ለመናገር፣ በእውነት ለመማር፣ በእውነት ለማስተማር የመጣውኝ ክርስቲያን ነኝ። ይሄንን ስነግርህ ከተመቸህም ተመቸ፣ ካልተመቸህም አልተመቸ እየመረረ ትውጠዋለህ።
እኔ ላይ አትወራጭም።
የፓስተር አዳምጠኝ።
እኔ ቪዲዮ አለኝ እኮ፣ ለምን ኦርቶዶክስ እንደሆንክ እኮ እያለቀስክ የነገርከኝ እኮ ቪዲዮ አለኝ።
ተሜ።
ነገ ጠዋት ላውጣው እችላለሁ። ምክንያቱም
ቆይ አንድ ጊዜ አዳምጠኝ።
ባለጌ እንዳንተ ባለጌ ስላልሆንኩ ነው።
ታውቀዋለህ።
ልለቀው እችላለሁ ቪዲዮ ለምን እንደሄድክ እንኳን። ኤፍሬም እኮ ነኝ።
ልቀቀው።
እንደሌላው ልትጨማለቅ ትፈልጋለህ እንዴ?
እሱን እንደፈለግ ልቀቀው።
ኤፊ።
እኔን ግን አዳምጠኝ ነው።
ኤፊ።
እኔን ግን አዳምጠኝ። አሁን አምላካቸው አንድ ስለሆነ
ግዴላችሁ።
እስካሁን ያጭበረበርከው ይበቃል።
ኤፊ
ወደ ዋናው መምጣት እንደፈለግ
ስነ ስርዓት ስነ ስርዓት። ሌላው ላይ እንደምትጨማለቀው እኔ ላይ አትጨማለቅ።
እንትን ተሜ ተሜ ኧረ በስመ አብ።
ማስረጃ ሳመጣ ከመንጫጫት ይልቅ አሁንም አዳምጡኝ። ፓስተር አሌክስ እና ኤፍሬም
አሁንም
ስነ ስርዓት አድርግ፣ በኋላ
አምላካቸው አንድ ነው።
ችግር አለብህ። ተሜ ችግር አለ።
ታለቅሳለህ።
ተሜ ችግር አለ።
ስነ ስርዓት አድርግ።
ተሜ ችግር አለ። ችግሩ ምን መሰለ? ተጠይቀሃል፣ ማስረጃ አውጣ፣ እሱን አውጣ፣ ኤፍሬም ይስጠን። ሌላ ነገር አታውራ። ይኸውልህ ኤፍሬም ቆይ ቆይ ቆይ
እኮ ነው። እቺ ሳላወራ ደግሞ እኔ ደግሞ አልንቀሳቀስም። ለምን መሰለህ?
አይደለም አይደለም።
ፓስተር አሌክስ አልተመቸኝም ካልክ፣ ያው ፓስተር አሌክስ አንተ መልስ አልተመቸኝም ካልክ እውነት ነው፣ እስኪ እንዲመች አድርጌ አልመልስልህም ነው እያልኩ ያለው።
አንተ No, no, no፣ ጠይቆሃል፣ መልስለት እኮ ነው የምልህ። ጠየቀ፣ ይሄው አንተ ጠይቀው፣ ጠይቀው፣ ቀጥል።
የኔ መልስ ያው በጣም በጣም እኔ አሁን በቃ
ኤፊ ዝም በል አንተ። ሰው እዚህ ያለ ይሰማል። ዝም በል ኤፊ፣ ቀጥል። ተሜ ቀጥል።
የኔ መልስ አሁንም ተረጋግታችሁ የምታዳምጡኝ ከሆነ ከኤፍሬም ጋር እያወራ ያለሁት እኔ ዘፈን ስለማላዳምጥ ይሄንን ሰው የሰራውን ሰውዬ አውጥቼ ነው እየጠየቅኩት ያለሁት። ስጠይቀው ግን ብዙ ዘፈኖች አሉ። ካሉ ዘፈኖች መካከል የኤፍሬም ይቀድማል የማን ይቀድማል የሚለውን እኔ አሳያለሁ። ቀድማችኋለሁ ነው ኤፍሬም በማስረጃ አሳያችኋለሁ። እኔ ደግሞ የሚቀድማቸውን በማስረጃ አሳየኝ ነው። ግን ከይርዳው ጤናው ብቻ ግን አይደለም ግጥምና ዜማው የተመሳሰለው፣ ከሌሎቹም ጋር ተመሳስሏል። የእነሱን መልስልኝ ነው። ምን አለኝ? አጨብጭቦ ዘልዳ ቪዲዮ ሰራ። መልካም በቃ ወጣው። ከዛ አሁን ይርዳው ጤናው ጋር ሳይሆን ሌላ ዘፋኞች ጋር ያለውን ግጥምና ግጥም ሳይሆን ዜማና ሙዚቃውን አብረን መቀጠል ካለብን እንቀጥላለን። ጨርሻለሁ።
እሺ። ስለዚህ እኔ ደግሞ ምለው እያንዳንዱ ጋር እንሄዳለን። እያንዳንዱ ጋር እሱ post እያንዳንዱ ጋር ነው የምንሄደው። እሱ የሰራቸው እያንዳንዱ ጋር እንሄዳለን። ስትጀምር ግን ከይርዳው ጤናው ትጀምርና መጀመሪያ ተዋርዶ ሌባ እንደሆነ ውሸታም እንደሆነ አንድ ብለን ቆጥረን ከዛ ወደ ሁለተኛው ቪዲዮ ትሄዳለህ። ሁለተኛውንም እንደዚሁ disproof አደርጋለሁ፣ ማስረጃውን አመጣና ሌባ ሁለት ብለን እንደዛ ነው የምንሄደው። አንድ በአንድ እንዲህ ማምለጥ የለም። ስለዚህ የይርዳው ጤናውን ታመጣ ትከፍተዋለህ፣ ቅድም የከፈትከውን። ከዛ የይርዳው ጤናውን ዩቱብ ላይ ቀጥታ እንሄዳለን፣ የተጫነበትን እናያለን። የእኔ ደግሞ የተጫነበትን እናያለን። ሌባ ማን ነው? አንድ እንዘጋና እንሄዳለን ወደ ሁለተኛው። እንደዚህ ተምታተው አንሄድም። አንድ ሌባ ተገኘ ውሸታም ነው ብለን አንተም ውሸታም ነኝ እኔ ይቅርታ ብለህ ወደ ሁለተኛው ትሄዳለህ። እያንዳንዱ እዛ ላይ የተለጠፉትን proof አደርጋለሁ እኔ ተዘጋጅቻለሁ። ይቅርታ ጠይቀን ወደ ሁለተኛው የምንሄደው።
እሺ፣ እንደዚህ
Go ahead።
ችግር የለውም፣ እንቀጥላለን። አንድ ጊዜ አንተ
የይርዳው ጋር ግባ፣ የይርዳው ጋር ግባ። አሁን
አንድ ጊዜ አዳምጠኝ። እኔ ዘፈን አዳምጬ ስለማላቅ የገባኝ ኦርቶዶክስ ክርስቲያን ስለሆንኩኝ የይርዳው ዘፈን ዜማው ምንድን ነው ንገረኝ። በዩቱብ ላይ ላውጣው።
ኧረ ግድ የላችሁም እንደሱ
ኤፍሬም ሰረቀ ስትል የነበረው እዚህ ስታስታውክ የነበረው እኔ ከመምጣት በፊት ምንድን ነው? ሳታቅ ነው እንዴ? ሳትሰማ ነው እንዴ?
ይሄ ከዝለዳ ላይ ወስጄ
እኮ ሰረቀ ያልከው ከዝለዳ ጋር አይተህ ነው አይደለ? ስለዚህ ትከፍተዋለህ። እሱ ጋር ያለውን ክፈተውና እኔ search አድርግልሃለሁ።
ዘፈኑን ንገረኝ።
ችግር የለም።
የዘፈኑን ርዕስ ንገረኝ። እኔ ዘፈን አላዳምጥም። እኔ ዘፈን አዳምጬ አላውቅም።
እሱን ተውና እሱን ለእኛ ተው። እናንተ ናችሁ እኮ እንደተሰረቅን የነገራችሁን። አሁን
እኮ ሰማኝ፣ የዘልዳን page አይቼ ነው እኔ እየጠየቅኩ ያለው።
አሁን የዘልዳን አሁን ከይርዳው ጤናው ኤፍሬም ሰረቀው ያለበትን ክፈተው።
የአንተ ይውጣ የማን ይውጣ?
አሁን ደግመህ ክፈተው።
ይሄ አይደለም። ቆይ።
ከቴዲ አፍሮ ዘፈን ላይ
ይሄ አይደል?
ቴዲ አፍሮ ከዘማ
ይሄ ነው።
Are you ready?
ከዚህ በፊት ያለውን ነው። ከዚህ በፊት።
የቱ?
ከዚህ በፊት ነው ቪዲዮ ያለው። አዎ ይሄ ነው። No፣ ከዚህ በፊት፣ ከዚህ በፊት።
ይኸው ራሱ ቪዲዮ ላይ ነው፣ አልነካውም። ይኸው።
ከዚህ በፊት ነው ያለው። ከዚህ በፊት ቪዲዮን አውቀዋለሁ። ከዚህ በፊት።
ይሄ አይደል ቪዲዮ?
ይሄ አይደለም። ከዚህ በፊት ነው። ከዚህ በፊት።
ይሄ።
ከዚህ በፊት፣ ከዚህም በፊት ነው። ከዚህም በፊት።
ይሄ።
አዎ ይሄ ነው።
ሰራችልኝ ማን ይቀድመሃል? ሰራችልኝ ማን ይቀድመሃል? ሰራችልኝ ማን ይቀድመሃል? ሰራችልኝ።
ማን ይቀድምሃል?
መልካም። ይሄ ነው።
አሁን pause አድርገው። አሁን ነው ጥያቄ የምጠይቅህ።
አሁን እኔ እሺ እኮ ልንገርህ።
አሁን ስማ ጥያቄ።
ልንገርህ።
አሁን ጥያቄን ስማ። አሁን ጥያቄን ስማ። አሁን ከፍተዋል።
እሰማለሁ።
ጥያቄን ስማ። ጥሩ። አሁን ከይርዳው ጤናው እኔ ነኝ የሰረኩት ወይስ ይርዳው ጤናው ነው ከኔ የሰረቀው?
እንደዚህ page ከሆነ ኤፊ ከይርዳው ጤናው ሰርቆ ነው ተብሎ ነው የተፖሰተው።
እሺ፣ አንተስ ሌባ ስትለኝ የነበረው አረጋግጠህ ነው?
ሌባ የሚል ቃልን አልተናገርኩም። ለምን እንዳልተናገርኩ ልንገርህ። ኤፍሬም ሌባ ነው ብዬ አውርቼ ስለማላቅ።
እሺ፣ አሁን ወደ ዩቱብ ሂድ። እሺ፣ ዝጋውና ይሄንን ዩቱብ ላይ ወጣ።
ሌባ ነህ ያልኩበትን ማስረጃ አለህ ኤፍሬም?
እሺ፣ እንዴ ሰርቆ ዘፈን ዜማ ሰርቆ ማለት ምን ማለት ነው አባዬ?
አይ እሺ፣ ዜማም ሰርቆም ዘፈንም ሰርቆም የሚለውን እኔ ኤፍሬም ባለ ጊዜ ሌባ
እንዴ ደጋግመህ ነው ዳጊና ኤፍሬም ብለህ ስታወራ የሰማሁት። እኔ እንኳን ከገባው ስትል ነበር
አዳምጥ፣ አስደምጠኝ። ኤፍሬም ባለ ጊዜ ሌባ ነው ያልኩት።
ስትል ነበር። እኔ record አድርጌ አልዞርም አባዬ። አሁን ዩቱብ ላይ ግባ፣ ዩቱብ ላይ ግባ፣ ዩቱብ ላይ ግባ።
አየህ፣ ዝም ብለህ ስም በስም አሁን የምታወራው ከእኔ ጋር ከተመስገን ይገባል።
ስም እያጠፋ ነው ተመስገን። ዩቱብ ላይ ግባ። አሁን ዩቱብ ላይ ግባ።
ዩቱብ ላይ ከተመስገን ጋር ነው የምታወራው። እኔ ዘማሪ ዳግም ጥላሁንና ኤፍሬም ባለጊዜ ሌባ ናቸው ያልኩበትን ማስረጃ ክፈትልኝ። ካልሆነ ግን ገና ካሁኑ ራስህን ሌባ ነኝ እያልክ እየፈራ ይሆናል።
ሰርቀዋል፣ ከዘፈን ሰርቀዋል ዜማ ስትል ነበር።
የምን 5 ብር እያልክ
ከዘፈን ሰርቀዋል ስትል ነበረ።
ከዘፈን ወስደዋልና ሰርቀዋል ይለያያል። የምን 5 ብር አትበል። እኔ ሌባ ነህ ብዬሃለሁ።
ወስደዋል፣ ከዘፈን ወስደዋል ነው እንጂ ሰርቀዋል አላልክም። ወስደዋል
ይኸውልህ፣ የምን 5 ብር ያልኩበትን ማስረጃ ስጠኝ።
ከሰው ኪስ ብር ወስደዋል አልክ።
ሌባ ያልኩበትን ማስረጃ እሺ፣ ሌባ ያልኩበትን ማስረጃ ስጠኝ።
ከሰው ኪስ ሰርቀዋል አላልክም። አሁን ወደ ዩቱብ ሂድ። ወደ ዩቱብ እሺ፣ አሁን ወደ ማስረጃ እንሂድ። ወደ ማስረጃ ወደ ዩቱብ
እሄዳለሁ ዩቱብ ላይ ሌባ ያልኩበትን ማስረጃ ስጠኝ።
እሺ፣ ወደ ዩቲዩብ።
ኧረ ወደ ዩቱብ እንሂድ።
ወደ ዩቲዩብ።
አዎ የምን 5 ብር አትበል ኤፍሬም።
ወደ ዩቲዩብ።
ወደ ዩቱብ እንሂድ። ወደ ዩቱብ እንሂድ።
እንሄዳለን። እሺ፣ ማነው የዘፈኑ? ያንተን አውቀዋለሁ። ለምን ቢባል ከድሮም ጀምሮ መዝሙር አዳምጣለሁ።
ሰራችልኝ። አሁን እኔ አርግምልኝ ብቻ ነው የምታደርገው።
አዎ፣ እኔ ግጥምና ዜማ ስለማላውቅ እሺ፣
ሰራችልኝ ብለህ ሰራችልኝ ብለህ ጎግል አድርግ።
እሱን አደርጋለሁ።
እሺ።
እንደሱ ንገረኝ ነው ካልኩ እኮ ቅድም ላይ።
እሺ።
ሰራችልኝ። ምን አይነት ክፉ ሰው ናት? እሺ፣ ሰራችልኝ። ምን አይነት ክፉ ሴት ናት? ሰራችልኝ። ይሄ ነው አይደል?
የለቀቀው።
ይሄ እኮ ይኸው ይሄ የመጀመሪያው ዘፈን ይሄ ነው።
አንድ ነው። ያው በተመሳሳይ ጊዜ ነው የተለቀቀው፣ ግን ዋናው ሆፕ ኢንተርቴንመንት የለቀቀው ነው።
አይ ይሄ ነው አይደል?
ብዙ follower ያለው ማለት ነው። እሱ ትንሽ follower ትንሽ view ነው ያለው። ተመሳሳይ ነው እንትኑ ማለት ነው። እሱ ነው አየው ሆፕ ኢንተርቴንመንት የሚለው ነው።
ይሄ ነው።
ከላይ ነው ከላይ።
አይ ይኸው ይሄ ዘፈንም እኮ ሰራችልኝ ነው።
የፈለከው ምረጥ። እሺ የፈለከው ምረጥ። ከሶስቱ አንዱ ምረጥ። ስንት ነው ዓመተ ምህረቱ መቼ ነው የሚለው?
እዚህ ጋር 2017 ይላል። እዚህ ጋር 8 years ago ይላል። እዚህ ጋር 8
2017 ነው። ተመሳሳይ ነው። ሁሉም ተመሳሳይ ነው። 8 ዓመት 2017። 2017 ነው አይደለ?
ሰራችልኝ። ይሄ ሰራችልኝ ነው የሚለው እንየው። ይሄን
አዎ እንዳሉ።
እ? ይሄ አይደል ዘፈኑ? እኔ ዘፈን ብዙ ማዳመጫ ስለማለቅ፣ ስለዚህ ከ8 ዓመት በፊት ነው። ያንተን ደግሞ እንየው።
ዘፈኑንማ አዳምጣችሁ አይደለ እንደ ሰረቃችሁ ብላችሁ እንደተሰረቅን የነገራችሁ። እሺ 8 ዓመት አይደለ?
ይኸውልህ ዘፈኑ የተሰራው በኦዲዮ ከ15 ዓመት በፊት ነው። እኔ የሰማሁት።
ቆይ ቆይ የማ የማ የማ
ቆይ እኔን አዳምጠኝ፣ እኔን አዳምጠኝ። የይርዳው።
የይርዳው።
በክሊፕ ደግሞ አዎ፣ እኔን ደግሞ አዳምጠኝ፣ የሰማሁትን ነው የምነግርህ።
እሺ።
ለምን ቢባል እኔ አሁንም ክርስቲያን ነኝ፣ ዘፈን አዳማጭ አይደለሁም።
እሺ።
የይርዳው ጤናው፣ ቆይ አዳምጠኝ። የይርዳው ጤናው
ቆይ አንዴ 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 ቆይ ተመስገን አንዴ የእኛ ልጆች record አድርጎ፣ እሺ record አድርጎ conversation ኑን አሁን ንገራቸው፣ ተመልሰ ንገራቸው። እሺ record አድርጎ ይሄንን ቀጥል፣ ንገራቸው።
Almost የሰማሁትን ነው እኮ የነገርኩህ። ታዲያ እኔ እኮ የተረጋገጠ ማስረጃ ይዤ ይመስለዋል? ከ15 ዓመት በፊት የተሰራ
ንገራቸው። ነገ ያስጠይቃል። አሁን የምትናገረው ነገር የ copyright እንትን ነው እያወራ ያለው። ተናገር።
ወንድሜ እኔን እኮ ያስጠይቃል የምትለኝ እኮ ስለምን ማስፈራራት ውስጥ ገባ?
ተናገር እኮ ንገራቸው የምትናገረው ነገር።
እኔ እንደማልጠየቅ እኮ እርግጠኛ ሆኜ እኮ ነው እኮ የምነግርህ። እኔ እኮ ተመስገን ነኝ።
ኧረ ሰው ሌባ ብለህ አልጠየቅም ትላለህ እንዴ?
No, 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 እኔ ተመስገን ነኝ። እኔ ለ micro second ለማወራው ነገር ከእውነት ጋር ከሆነ ሰው ፈርቼ ማንንም ፈርቼ አላውቅም።
እሺ እኮ ከእውነት ጋር ነው የምታወራው። ቀጥል። አሁን የምታወራውን አውራ።
ይኸውልህ እኔ ተመስገን ነኝ። የሰማሁትን ነው የምነግርህ። ይኸውልህ እኔ እዚህ ጋር ከ8 ዓመት በፊት ነው ይላል የሰማሁት፣ ግን ሰዎች እንደነገሩኝ ከሆነ ዘፈን አዳምጬ አላውቅም። ክርስቲያን ስለሆንኩኝ ከተወለድኩ ጀምሮ ክርስቶስን የምፈራ መዝሙር የማዳምጥ ሰው እንጂ ዘፈን የማላዳምጥ ሰው ስለሆንኩኝ በአውዲዮ ተለቆ ነበር ከ15 ቀን በፊት፣ ከ15 ዓመት በፊት። ክሊፑ ግን የተሰራው ግን ከ8 ዓመት በፊት ነው የሚል ወሬ ሰምቻለሁ። እሱን ነገርኩ። ከወሰድከው ግጥምና ዜማውን ወስጃለሁ። ካልወሰድክ ደግሞ ይኸው ይሄ ውሸት ነው፣ ማስረጃ አለኝ። ከዚህ ውጪ ሌላ አልተሰራም ብለህ አሳየኝ።
እሺ አሁን mute አድርገው።
አድርጌያለሁ። እኔማ ይኸው ጸጥ ብዬ እኮ አዳምጣለሁ።
እሺ mute አድርገው። እኔ ሳወራ mute አድርጌ አይደል ስሰማ የነበረው? እንደኔ mute አደረግና ትሰማኛለህ ማለት ነው። እኔ የምነግርህን። እሺ አሁን ፓስተር የሚሆነውን የሚጫወቱትን ጨዋታ ይርዳው ጤናው በኦዲዮ አላወጣውም። ይሄን ዘፈን አውጥቶ አያውቅም። Okay 1995 ላይ አልበም አለው። ከዛ ውጭ ኦዲዮን አውጥቶ አያውቅም። Okay ይሄኛው የወጣው ክሊፕ ነው እንጂ ኦዲዮ የሚባል ነገር የለውም። ይሄ ኦዲዮ አልወጣም፣ በክሊፕ ነው የወጣው። ክሊፕ ነው የወጣው። የዛሬ 8 ዓመት ነው የወጣው ይህ ክሊፕ። Okay። የእኔ ደግሞ ማን ይቀድምሃል መዝሙር የወጣው በ2005 ነው። በ2005 በኢትዮጵያ፣ okay። በ2005 በኢትዮጵያ፣ በ2005 በኢትዮጵያ ማለት የዛሬ 12 ዓመት ነው የወጣው። ማን ይቀድምሃል የልዩ አልበሜ ርዕስ ነው። እኔ ቤት post አድርጌዋለሁ፣ እኔ page ላይ ማለት ነው። ሁለቱንም አጠገብ ለአጠገብ አድርጌ post አድርጌያቸዋለሁ። እንደገና ይሄው ማን ይቀድምሃል ራሱ የእኔ የድሮ አካውንቴ already የዩቱብ አካውንቴ ሁለት አካውንቴ ተቃጥሏል። እኔ ላይ የለም፣ ግን ሰዎች የጫኑት አለ ዩቱብ ላይ የዛሬ 10 ዓመት የተጫነ አለ። የዚህኛው ዘፋኝ ግን ያለው የዛሬ 8 ዓመት ነው። ኦዲዮ የሚባል ይሄ ዘፋኝ የለውም። ይሄ ሰራችልኝ የሚባለው ዘፈን ኦዲዮ የሚባል የለውም። አሁን እኔ audio visual አረጋግጬ ነው የምነግርህ። በነገራችን ላይ ስ post ም ዝም ብዬ አይደለም የ post ኩት። ባለፈ በክሊፕ ነው የተሰራው። የዛሬ 8 ዓመት ነው ክሊፕ ተሰርቶለት ለሆፕ ኢንተርቴንመንት የሸጠው ማለት ነው። ሆፕ ኢንተርቴንመንት ብሩክ ጋር ድረስ ሄጃለሁ እኔ በዚህ ጉዳይ ማለት ነው። እኔ አይደለሁም አሁንም ይርዳው ጤናው ሰርቆኛል አይደለም እያልኩ ያለሁት። ልብ በሉ እዚህ የምትሰሙ ኦርቶዶክሳውያን፣ እሺ። እነሱ ኤፍሬም ዜማው ተመሳስለዋል ሰርቀሃል ብለዋል። ከተመሳሰለ ዜማው ይርዳው ጤናው ሰርቆኛል ማለት ነው። ለምን እኔ ከ4 ዓመት በፊት በልዩ እትሜ ማን ይቀድምሃል ርዕስ ነው ይሄ መዝሙር ርዕስ ነው። መዝሙሩም ዩቱብ ላይ አለ። 10 ዓመቱ ነው ዩቱብ፣ የእሱ 8 ዓመቱ ነው። ስለዚህ እሱ ነው የሰረቀኝ ማለት ነው። አሁን እንደዚህ ሲያዙ ምን አለ? ከ15 ዓመት በፊት በኦዲዮ ወጥቷል። ውሸት ነው ውሸት። በኦዲዮ አልወጣም። ይሄ ክሊፕ ተሰርቶለት የወጣ ዘፈን ነው። አሁን እንደዚህ አይነት ውንብድና ነው የያዙት። እንግዲህ አሁን ምን ብለህ ነው አሁን ከነዚህ ጋር ፓስተር የምታወራው? እኔ ቪዲዮቹን እያንዳንዱን ዳጊ ላይ የሰሩትንም እኔ ላይ የሰሩትንም እኔ ጋር እየለቀኩ ነው።
ቆይ ይቅርታ፣ እኔ ወንበዴ ነኝ፣ ወንበዴ ነኝ ኤፍሬም። ወንበዴ የሆንኩበት ማስረጃ አለ። Hang የሰራሁበት ምን ያልኩበት?
አልጠራሁም፣ አልጠራሁም፣ አልጠራሁም።
ውንብድና አትበል። ቆይ ቆይ፣
አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣ አንተ ነህ የሰራኸው እንደ ቪዲዮ
ቆይ አዳምጥ። ቆይ አዳምጠኝ። ስታወራ ስታወራ ከመናገር በፊት
አንተ ነህ የሰራኸው።
No፣ አስተውለህ በትክክል
አንተ ነው የሰራኸው ቪዲዮውን።
እዚህ ጋር ስታወራ በትክክል አውራ።
አልጠራሁም። ስለዚህ አልጠራሁም።
ስለዚህ ወደ ሌሎቹም ዘፈን ለምን እንደው መሄድ ይፈራል?
አልጠራሁም። አንተ ነህ ስም ጠርተህ ሌባ ያልከው። አንተ ነህ ስም ጠርተህ ሌባ ያልከው። እኔ አልጠራሁም።
ማስረጃ ማስረጃ አምጣ።
አንተ ቅድም ስትል ነበር። እሱ ማስረጃውን ተው። አሁን አይደለም የምሰጥህ ማስረጃውን።
አሰማኝ።
ተው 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 ተው። አሁን አይደለም ማስረጃውን የምሰጥህ ተው ስትል ነበር ቅድም።
አሰማኝ።
ሰርቀዋል ስትል ነበረ። አሁን ጭራሽ ብለህ የ15 ዓመት በኦዲዮ ወጥተዋል አልክ ተብሎ ማየት ማለት አሁን የምጠይቅህ ፓስተር፣
ሂድ ሂድ። አሁን ሌላ እኚህን ለምን አለፍካቸው?
ቆይ፣ አሁን የምጠይቅህ ፓስተር፣ ይሄ ልጅ ኦዲዮ በዛሬ 15 ዓመት አለ ብለዋል።
ሌሎቹንስ?
ማስረጃውን ያምጣ። አለበለዚያ ቅድም ሌባ ሲል ነበረ፣ ይቅርታ መጠየቅ አለበት። 15 ዓመት ኦዲዮ ማስረጃ ያምጣ።
ጥሩ ጥያቄ። አሁን ወደ ሌላው ቪዲዮ ስለምንሄድ ይቅርታ ይጠይቅና ይለፍ ነው ያለው። እኔ በጣም ማከብረውና መወደው ታላቅ ወንድሜን ኤፍሬምን ሌባ ካልኩት፣ በጣም ማከብረውና መወደውን ዘማሪ ዳግም ጥላሁንን በጣም መወደው እጅጉን በጣም መወደውን ዘማሪ ዳጊን ሌባ ካልኩኝ አሁንም ይቅርታ ጠይቃለሁ። ሌቦች ሳይሆኑ ሁለቱም የራሳቸው ትልቅ ስራ ያላቸው የተከበሩ ሰዎች ናቸው። ያጨቃጨቀን እዚህ live ላይ የመጣ ሀሳብ ነው እንጂ ሙዚቃ ወስደሃል፣ ያንን ደግሞ ይሄ ከዚህ ግጥም ወደዚህ ግጥም መጥቷል ወይም ከዚህ ዜማ ወደዚህ ዜማ መጥቷል የሚል እንጂ ሌባ እንዳልሆንክ የስራ ሰው መሆንን አንተንም ዘማሪ ዳጊንም አውቃለሁ። ይሄን ካልኩ ይቅርታ ጠይቃለሁ። ወደ ሌላው እንሂድ።
እሺ፣ አሁንም ቀጥሎ የምታመጣቸው
ታሳየኛለህ። ምን ችግር አለው? ትነግረኛለህ።
እሺ፣ no, no, no፣ ቆይ፣ አሁንም እንደዚህ ነው።
እንገባለን። ዩቱብ ላይ እንገባለን።
ቀጥሎ የሚመጣው እንደዚህ ሰምቻለሁ ሳይሆን ለምትናገረው ነገር አንተም ማስረጃ ታመጣለህ፣ እኔም ማስረጃ አመጣለሁ። በማስረጃ ነው የምናወራው። አሁን
በጣም ጥሩ። አሁን የምናወራው ቆይ
እንዳሁኑ ይመስለኛል ብለህ አላልፍህም። የዛሬ 15 ዓመት ሰምቻለሁ ምናምን ብለህ አላልፍህም። አሁን
ወደ ቀጣዩ ቪዲዮ እንሄዳለን።
አላልፍህም። እሺ፣ go ahead፣ ቀጥሎ ሂድ።
እንዳሁኑ አታልፈኝም። ከሙዚቃው
ቀጥሎ ያለው ነው የምትከፍተው። ይኸውልህ አሁን ትሄድና ይርዳው አይደል ሄድ ነው next ያለውን ቀጥታ ትከፍታለህ። ሁሉንም ነው የምናየው። ገና
ከዚህ ነው የምንጀምረው። እንዲሁም ያው አሁን ይሄ አንተ ማትፈልጋቸው ነገሮች አሉ አይደል?
No, no, no፣ እኔ ማልፈልገው የለም። እኔ ማልፈልገው የለም። እዚህ ውስጥ ከመጀመሪያው የሬን ፎቶ የኔን ቪዲዮዎች ከመጀመሪያው ጀምሮ ሁሉንም ነው የምንሄድበት። ሁሉንም።
በቃ አንድ ጊዜ ከመጀመሪያው ጀምሮ የእንትናን ከዚህ ነው የጀመረው።
ይሄ መጨረሻው ነው። ይሄ መጨረሻው ነው። ይሄ መጨረሻው ነው።
አይደለም እኮ እንደዚህ እያልኩ ነው የሚሄደው። ሲሄድ አንተ የምትፈልገውን ብቻ አትጠይቀኝ። የመጀመሪያው
እኔ አላልኩም። እኔ እሺ go ahead.
እባክህ ኤፍዬ እድል ስጠኝ እስኪ። ኧረ በእናትህ በጣም የመጀመሪያው ጥያቄ ልንገርህ።
ሂድ እንደፈለግሽ ሂድ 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 እንደፈለግ ሂድ።
ቆይ የመጀመሪያው ጥያቄ ልንገርህ።
ሂድ።
ቆይ ቆይ ላውራ።
እንደፈለግ ሂድ።
የመጀመሪያው ጥያቄ hot አትሁን። በሀሳብ መነጋገርና ማውራት የምንችል ሰዎች እንሁን።
እሺ ሂድ ሂድ።
Hot እየሆንክ ነው የምታወራው። Hot የሚያደርግ
ለምን አላወራም? እኔ ተሰርቄ ሰርቀውኝ የአንተ ንጉስ ዘፋኞች ተመልሶ እኔ ሌባ ስባል አልናደድም እንዴ?
እኔ ክርስቲያን ነኝ፣ ዘፈን አላዳምጥም። ዘፈን ኃጢአት ነው። ኤፍሬም ያንተ ንጉስ አትበል። አንተና እነሱ ተነጋገሱ እዛ ከዘፋኞች እኔ አሁን ክርስቲያን ነኝ።
ክርስቲያን ድሮ ነው የነበርከው። ተመስገን ድሮ ነበርክ ነው የነበርከው።
ድሮማ ማላምን መናፍቅ ነበርኩኝ። አሁንም የዳንኩኝ ኦርቶዶክሳዊ ክርስቲያን ነኝ።
እሺ፣ ቀጥል፣ ቀጥል። ቀጥል ቀጥል።
ስለዚህ ድሮ እንዲያውም ዘፈን ትንሽ ትንሽ አዳምጥ ነበረ። አሁን እንዲያውም አላዳምጥም። ስለዚህ እንድታዳምጥ የምፈልገው
እኛም ቤት ሆነ ቅድስና የለህም ነበር ማለት ነው።
ችግር የለውም። እሱን የፈለግከውን ፖለቲካ ስራ። ቅድስና ያለው ከክርስቶስ ጋር ህብረት ስታደርግ ነው። ስጋ ደሙን ወስደ የዘላለም ህይወት አማናዊ ነው ብለህ ስትወስድ ነው።
አይ ሰማ ነበር እኮ አልክ። ጴንጤ ሆኜ ዘፈን ሰማ ነበር አልክ እኮ።
ችግር የለውም። ቅድስና የሚኖር የክርስቶስ ኢየሱስን ስጋና ደም የዘላለም ህይወት ይሰጣል ብለህ ስትወስድ ደግሞ ከውሃና ከመንፈስ ዳግም ስትወለድ ነው ቅድስናና ከቅዱስ ጋር አብረህ የምትቀጥለው። አሁን እኔ ቅድስና ያለሁበት ህይወት ላይ ነው ያለሁት። መልሼልሃለሁ ባጭሩ። አሁን እየነገርኩ ያለሁት ነገር ምንድን ነው ካልከኝ hot አትሁን፣ ስሜታዊ አትሁን። እያናደድኩ ከሆነ ተመስገን ይህን ቃል አስተካከል በላይ ልክ እንደ ቅድሙ። አሁን ሌባ ብለኸኛል ስትል ለምን እልሃለሁ? አንተን ለምን ሌባ እልሃለሁ? ኤፍሬም በጣም የተከበረ ትልቅ ስራ የሚሰራ የአንድ ድርጅት ማናጀር መሆኑን ጠንቅቄ አውቃለሁ። አልፎ ተርፎ ደግሞ እኔንም ጴንጤ ቤት ባለው ሰዓት ላይ በጥሩ መልክ የምትመክረኝ ወንድሜ እንደሆንክ አውቃለሁ። አልፎ ተርፎ ደግሞ ሁሉንም ሰው የምትረዳ ሰው እንደሆንክ አውቃለሁ። ይሄን እያወቅኩኝ ኤፍሬምን ተነስቼ ሌባ ካልኩኝ እኔ ነኝ ጥፋተኛ፣ ይቅርታ ጠይቄሃለሁ። ለምን በመረጋጋት ነው ማዳመጥ፣ እየጮኳል። ዳግዬንም ዘማሪ ዳግም ጥላሁንንም እንደዛ ካልኩት ልክ አይደለሁም። ገባ? ሳንናደድ በተረጋጋ ለምን ቢባል እኛ ያመንነውና የተከተልነው አምላክ ራስ የሚያስገዛ አምላክ ስለሆነ ራሳችንን ገዝተን እናውራበት። እንቀጥል ወደ ውይይቱ። የዳጊን እንዝለለው አይደል? የዳጊን መመለስ አችልም።
ዳጊ መመለስ ይችላል። እኔ ቪዲዮ የሰራሁበትን መመለስ እችላለሁ። ሌላውን አላየውም
እኮ የዳጊ መመለስ አትችልም። የዳጊ
ሌላውን እኔ ቪዲዮ የሰራሁበትን መመለስ እችላለሁ። እኔ ግን ሌላውን ግን እኔ ጴንጤ ነኝ፣ ዘፈን አልሰማም። ታውቃለህ፣ ገና ደውዬ ሰዎች ጋር አረጋግጬ ምናምን ነው እንጂ ዘፈንም አላቅም።
ዘፈን ኃጢአት ነው።
ዘፈን የሚሰማ የለም እኛ ጋር።
በመድኃኒዓለም ዘፈን የሚያዳምጥ ራሱ ከአመንዝራ እኩል ነው ማየው እኔ። ስለዚህ ዘፈን አላዳምጥም። አሁን ራሱ ሳዳምጥ ራሱ ገና ንስሐ አባቴ ጋር ደውዬ ንስሐ ገብቼ እንደገና ተጠምቄ ስጋ ደሙን ወስዳለሁ። ቀኖናዬን ጨርሼ ቤተክርስቲያን ቀኖና ጨርሼ
ግን ዶክተር ዘበነ ለማ እኮ ኃጢአት አይደለም ዘፈን ብለዋል።
እሱን በኋላ ዘፈን አይደለም ያለውን እሱን በትክክል ሙሉውን ቪዲዮ ቁጭ ብለን የ2 ሰዓቱን ቪዲዮ
ኧረ ዘበነ ናቸው አንቱ በላቸው፣ አንተ ፕሮፌሰር ናቸው።
ችግር የለውም። የ2 ሰዓቱን ቪዲዮ አብረን እናዳምጠዋለን። ያን ጊዜ አንተ ኦርቶዶክስ ሆነህ ትመለሳለህ። የክቡር ዶክተር
እሺ የኔን እንሂድ፣ የኔን አሳየኝ። አሁን የኔን አሳየኝ።
ዳጊን ወስዷል ብሎ ኤፍሬም አምኗል። እሺ።
Are you ready?
ይሄ ዳጊዬ ነው፣ እንዝለለው።
የዳጊ ነው የተገኘበት ነው።
ቤኪዬ ነው። እሺ።
በቴዲ አፍሮ ዘፈን ላይ ጠቅሰህ
ዳጊ ነው፣ ሱራፌ ነው።
እንዳንተ የለም እንኳን
የኔን ብቻ፣ አዎ፣ የኔን ብቻ።
እንዳንተ የለም ደረት ተነፍቶ እንዳንተ የለም አልቻለውም ሰው እንዳንተ የለም።
እንዴት እንግባውን ንገረኝ። ዩቱብ ላይ ነው ቀጥታ መሄደው።
አዎ ዩቲዩብ ላይ ሂድና አንተ አይደለ እንዴ አሁን የምታመጣው የአብዱ ኪያርን ታመጣለህ።
እንዳንተ የለም የሚለው መዝሙር በጣም በፍቅር ሳዳምጡ የነበረው መዝሙር ስለሆነ አውቀዋለሁ ርዕሱ። የአብዱ ኪያርን ግን ዘፈን ስለማላዳምጥ ርዕሱን ንገረኝ።
እኔ አብዱ ኪያርን እኔም አላውቀው። ይኸው እዚህ ጋር ያለውን እና ሂድ፣ እኔም አላውቀውም። እሱ ቪዲዮ አልሰራሁበትም። ስለዚህ አላየሁትም።
የአንተን አውቀዋለሁ። እንኳን በጉራ ነው የሚለው አገኘዋለሁ በዚህ ርዕስ። እንኳን በጉራ የሚለውን አውቀዋለሁ። ይወጣል በዛ ርዕስ። እኔ ዘፈን ብዙ ማዳምጬ ስለማላውቅ።
እኔ እንጃ፣ እኔ አላቅም፣ የእሱን አላቅም። የኔን ግን የኔን መዝሙር ነው እኔ የማውቀው። ግባና ጉግል አድርግ አምጣ። አንተ ስትከስ አልነበር እንዴ ወሰዱ ብለህ ያልከው እኮ አንተ ነህ።
ያው Repost ራሱ አድርጌዋለሁ።
ግባና
እኔ repost ራሱ አድርጌዋለሁ።
የኔ ይሄኛው መዝሙር አሁን እዚህ ጋር የለም እንዳንተ የለም የሚለው፣ የኔ የለም እንዳንተ የሚለው ተመስገን የሚለው መዝሙሬ ነው ያለው።
ይሄ
የቁጥር አንድ መዝሙሬ ሶስተኛ ላይ ያለ መዝሙር ነው።
አውቀዋለሁ። ያንተን ያንተን አውቀዋለሁ።
2003 በኢትዮጵያ የወጣ ነው የኔ መዝሙር፣ 2003 በኢትዮጵያ።
ያንተን መዝሙር እኮ አውቀዋለሁ እኮ አልኩ። ድሮ ጴንጤ ስለነበር።
እኮ የአብዱ ኪያር ከ2003 በፊት መውጣቱን check አድርግ።
የማንን? እንዳንተ ያለ የሚለውን?
No፣ የአብዱ ኪያርን ነው እንጂ፣ የአብዱ ኪያርን አምጣ። ከ2003 በኢትዮጵያ በፊት ነው የወጣው የሚለውን አምጣው። የእሱ
ምን ነበር የሚለው? ደረት ተነፍቶ ነው የሚለው?
እኔ እንጃ፣ እኔ ምን አውቃለሁ? እኔ እሱን check አላረኩም፣ ስላልሰራሁት አላውቅም። Check አድርገው።
እርግጠኛ ሳትሆን ነው እንዲህ የምትነግረኝ ፓፓ? ቆይ ቆይ።
አንተ ነህ እኮ አይደለ እንደ ዜማ ተሰርቶበታል።
ለምን ይቀድማል ካልክ ይሄ አይደል? እንኳን በጉራ ነው የሚለው። እንኳን በጉራ።
እሺ፣ check አድርገው።
እንደዛ ከሆነ ይወጣል። እንኳን በጉራ ነው የሚለው። አላውቅም። ዛሬን ሁሉ ይህን ዘፈን ያዳመጥኩት። እንኳን በጉራ የወጣው ከ3 ዓመት በፊት ነው። 3 years ago ይላል።
እሺ፣ አይ ቶሎ ይሄኛውን ሳይሆን በደንብ check አድርግ። ቀድሞ ከዚህ በፊት የተጫነም ሊኖር ይችላል።
አልደረሰኝም እሱ መረጃ። ይኸው ይሄ መሰለኝ።
Best ኡን ነው መፈለግ ያለብህ። 3 ዓመትማ ትናንት ነው።
ይሄ አይደለም፣ ይሄ ነው አይደል ዘፈኑ?
አዎ።
3 ዓመት years ago ይላል። ዘፈኑን የማዳመጥ ግዴታ ስለሌለብን ሀሳቡን ካወቀው።
እሺ፣ የኔ ከወጣ 15 ዓመት አልፎታል።
አልፎታል፣ አውቃለሁ።
አዎ።
እሱን አውቃለሁ። ሌላ ሰዎች ሊረዱኝ ከቻሉ በ comment ቀድሞ የወጣበትን ነገር ልክ እንደ ቅድሙ መረጃ የሚሰጡኝ ከሆነ ይጻፉልኝ በ comment። ግማሹ 1998 ይላል።
ተው፣ 1998 ያንን አላወጣውም፣ ውሸት ነው። 1998 አይደለም። ቁጥር አንዱ እንዳልሆነ አውቃለሁ የአብዱ ኪያር ዘፈን። ስለዚህ ውሸት ነው 98 የሚሉት። እንደዚሁ እንደ post እንዳደረገው ልጅ የሚዋሽ። እስቲ ቆይ ቆይ ፓስተርዬ፣ እንደዚህ አድርግ። ቆይ ቆይ ቆይ፣ እንደዚህ አድርግ ፓስተርዬ። አሁን ይኸውልህ አስገባቸው አስገባቸው 1998 ምናምን የሚሉትን ሳባቸው።
1998 ቆይ። አስገባቸው ሳይሆን ሁሉም አይሳቡም። በትክክል ማስረጃ
No፣ የሚጽፈውን ብቻ ይግባና እንትን አድርገው ማስረጃ ያለው ኑኑ። ቆይ እንደዚህ ልናገር። ቆይ ተሙ፣ አንዴ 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 pause አድርገው። ቆይ ቆይ አንዴ አንዴ። ይሄኛው ዘፈን የወጣበት latest ኡ አለኝ፣ update አለኝ የሚል ሰው ብቻ አንድ አንድ ቁጥር ይጻፍ። ኦርቶዶክሳዊ አንድ አንድ ቁጥር ይጻፍ። Latest update አለኝ የሚል። ቆይ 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 ቆይ፣ አትክፈት። ቆይ፣ ከአንተ የተሻለ ፋይሉ ያላቸው ሰዎች ሊኖሩ ይችላሉ፣ ወዲያቸው ምናምን።
ሰው ልንገርህ ማን መግባት እንዳለበት።
አንድ ቁጥር ጻፉ ቶሎ በሉ።
እሱ አይደለም፣ ኤክስ ኤክስን አስገባው፣ X I X ን አስገባው አሌክስ።
እሺ፣ ተሙ ሚልህን አስገባለት።
X I X ለሚባል እኔ ዘፈን አዳምጬ አላቅም።
ተሙ ሚልህን አስገባለት።
እኔ እኮ ክርስቲያን ነኝ የዳንኩ። ቀጥል ኤክስ በ1998።
ሰላም።
ሰላም ነው።
ሰላም ዋላችሁ፣ ሰላም አመሻችሁ። እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። So ይሄ ምንድን ነው እንኳን በጉራ የሚለው እንደ European አቆጣጠር በ2006 ነው። February 1 2006 ነው release የተደረገው።
Okay፣ በነጮቹ።
በነጮች 2006 ላይ ነው።
Okay። ስለዚህ የኔ በኢትዮጵያ 2000 በኢትዮጵያ ሁለት የኔ አልበሜ የወጣው በኢትዮጵያ 2003 ነው። ማነው የቀደመው?
2013 መሰለኝ አይደለ? አንተ እንትን የሚለው ማን ይቀድመሃል የሚለው 2013 ነው የሚለው።
ማን ይቀድመሃል አይደለም።
ይሄ
ማን ይቀድመሃል ልዩ ትሜ ነው። ማን ይቀድመሃል አይደለም። ይሄ ያለው ባለጊዜ የሚል አልበም አለኝ። ቁጥር አንድ አልበም ባለጊዜ የሚል 2003 ላይ ወጣ። ፖስተሩን አሳያለሁ በኋላ። እኔ ቁጥር አንድ መዝሙር ያወጣሁት ኤፍሬም ባለጊዜ ይባላለው 2003 ላይ ነው በኢትዮጵያ ያወጣሁት።
Okay, so አሁን ይሄኛው
2003 ላይ ያወጣሁት የከምዙ ወንድም፣ የከምዙ ታናሽ ወንድም፣ ከምዙ ስቱዲዮ ነው የተሰራው የኔ ሙዚቃ። ይሄን ሙዚቃ የሰራው የከምዙ ታናሽ ወንድም ማሜ እንለዋለን። ሁሉ ሰው ያውቀዋል። የክርስቲያን ሙዚቀኞች በተለይ በደንብ ያውቁታል። ማሜ የሚባለው ነው የሰራልኝ። የከምዙ ታናሽ ወንድም ነው የሰራልኝ። ይህን ሙዚቃ የሰራው እሱ ነው። 2003 በኢትዮጵያ ነው የሰራው ይህን ሙዚቃ።
2003 ከሆነ በኢትዮጵያ
ዝናው ካሳ ማለት ነው። ማሜ ማለት ዝናው ካሳ ማለት ነው።
እኮ 2006 የአብዱኪያርን እየነገርኩህ 2006 European አቆጣጠር። So 7 ዓመት ስትቀንስበት ወደ 1998 ምናምን ነገር ይሆናል አይደለ?
በኢትዮጵያ እሱ 1998 ነው የወጣው።
ካልተሳሳትኩ።
ይሄ እንኳን በጉራ የሚለው?
ማለት በፈረንጅ 200 2006 ላይ ነው።
እሺ፣ ማስረጃውን አምጣው።
Okay እሺ።
ትልቁ ላይ አድርገው።
እኔ እኮ ክርስቲያን ሆኜ እኮ ነው ያደግኩት የተወለድኩት በመድኃኒዓለም። ቀጥሉ።
ችግር የለውም ተሙዬ፣ እሱ ስለሚያውቅ ችግር የለውም።
አይ ኤፍሬም፣ እኔ ያልኩ አላውቅም እኮ። ቀጥሉ።
So ያው እንደምታውቀው I don't know Spotify ላይ at least release የተደረገበትን እንትን ይባላል ይቀመጣል እና ይሄ ፍቅር በአማርኛ የሚለው አልበም ላይ ነው፣ 2006 ላይ ነው እንትን ያለው።
እሺ።
እና እዚህኛው ላይ ስንተኛው track ነው? 11ኛው track ላይ ነው ያለው። እና so ፍቅር በአማርኛ የሚለው በ European አቆጣጠር 2006 minus 7 በኢትዮጵያ 1998 አካባቢ ማለት ነው። ለዚህኛው ነው። እና ቅድም ደግሞ የይርዳው ጤናው የተባለው
እሺ፣ የይርዳው ጤናውንም ሁሉም በዛው check አድርገው።
እሱኛውም እሺ፣ ሰራችልኝ ነው አይደለ?
ሰራችልኝ። Yeah.
So ይሄኛው ደግሞ የእሱ ደግሞ የይርዳው ጤናው I have to find it. እሺ። የይርዳው ጤናው ሰራችልኝ የሚለው ደግሞ 2004 ኢትዮጵያ አቆጣጠር እዛ ላይ ነው እንትን ያለው። So ስቀንሰው ይሄኛውንም 7 ዓመት ወደ 1996 ነው የሚሆነው፣ እንደዛ አካባቢ አምስት እንደዛ አካባቢ።
በቃ አይ አንተ ይሄኛው ትክክለኛ መረጃ አይደለም። ሌላ ሰው መግባት አለበት። ውሸት ነው አሁን የምታወራው። ለምን ይሄንን ከራሳቸው ሰዎቹ ጋር ደውዬ ያረጋግጫለሁ።
አውርቼ ልምጣ። ልውጣ ቆይ ኤፍዬ።
ሆደ ሆደ No, no, no.
I mean I mean
የቅድሙ ትክክል አይደለም።
አሌክስዬ፣ በዋናው አካውንቴ ልምጣ።
ቆይ
ይህንን ጉድማ ብዙ ሰዎች መስማት አለባቸው።
Spotify
በዋናው አካውንቴ ልምጣ፣ ታስገባኛለህ።
ቆይ ቆይ ቆይ።
ወይ ይሄኛው ልክ የማይሆንበት ምንድን ነው እንትኑ ኤፋ?
አዎ ቆይ፣ እኔ ይሄንን አላውቀውም። ይሄንን አላውቀውም። እኔ እንዴት እንደሚሰራ እንዴት እንደሆነ አላውቅም።
እንትን ነው Spotify ነው።
እንዴ እንደሚሰራ አላውቅም።
Spotify ነው።
ዓመተ ምሕረቱ ግን ይሄኛውን ዘፈን እኔ ከራሳቸው ከሰዎቹ ሄጄ ጠይቄያለሁ።
So ምንድነው አሁን ለምሳሌ I don't know ያንተ አለህ እስኪ search ላድርግና
እሺ ቆይ አንድ ጊዜ አንድ ጊዜ ሌላ የዚህን አሰራር የሚያውቅ ሰው check ያድርግ። ቆይ እሺ ኤቢ አለ፣ ኤቢ አለ እዚህ?
ኤፍሬም sorry የአባት ስም ማን ነው?
ኤቢ አለህ? ቆይ አንድ ጊዜ።
ይቅርታ
አንዴ።
እንትን ለማለት እሺ።
አንዴ ቆይ አንዴ አንዴ ኤቢ አለህ እዚህ? ኤቢ አለህ?
ይኸውልህ አሁን ያንተን አልበም I mean ይመጣል የሚለውን 2002 ላይ release እንደተደረገ ነው አሁን register ያደረገው ይሄኛውን አልበም ማለት ነው።
Okay ይሄኛው የመጨረሻው የዛሬ 2 ዓመት ያወጣሁት ልዩ እትም ነው። እሺ ቆይ አንድ ጥያቄ ልጠይቅ።
So
Okay hold on second፣ አንድ ጥያቄ ልጠይቅ። አሁን እዚህ ጋር የእኔ account ላይ ገብቼ add one music ባረግ፣ አንድ single add ባረግ በዚሁ ነው የሚቆጥርልኝ አይደለም?
So Spotify ላይ add ስታደርግ እንትኑ ነው manage የሚያደርገው አርቲስቱ ነው ማለት release date ኡን፣ composer ኡን እንዳለ arrangement የሚሰሩትን አርቲስቱ ነው upload የሚያደርገው or ደግሞ whoever manage የሚያደርግለት ነው።
እኮ ግን በዚህ ዓመተ ምህረት ማድረግ እችላለሁ አይደል? አሁን ዛሬ ሳረግ
አዎ፣ ዛሬ ስታደርግ አሁን ለምሳሌ የዛሬ 10 ዓመት record ያደረግከውን ከሆነ
ቆይ ጥያቄ ቆይ ጥያቄ እንዲግባህ መጀመሪያ ቆይ ጥያቄ ይግባህ። ለምሳሌ እኔ አሁን አንድ ሙዚቃ ዛሬ ብሰራ እና ገብቼ እዚህ ጋር add ባረገው በዚሁ ዓመተ ምህረት እንዲቆጥርልኝ 2022 እንዲቆጥርልኝ ማድረግ እችላለሁ አልችልም?
ትችላለህ።
So ስለዚህ ታዲያ ይሄ genuine አይደለማ።
ለምን?
ታዲያ ምንድን ነው የምታወራው አንተ?
ምን መሰለህ፣ አልበም release
Track ኡን እሱ ሰርቶ ከመጀመሪያ አልበሙ ጋር አዳርጎት ቢሆንስ ቀኑን በዚህ ነው የምትለው?
እንዴት መሰለህ፣ Spotify ላይ አርቲስቶች release ሲያደርጉ release የሚያደርጉት እንዳለ ይሄ እንዳለ metadata ውን አንድ ላይ include አድርገው ነው። Metadata ውን ስልህ track number ኡን፣ composer ኡን፣ everything እነዛ እነዛ ያሉትን detail ኦች ያስገቡታል።
አልበም ሲሆን ነው አንዱ አልበም ሲሆን ነው አንዱ አልበም ሲሆን ነው።
ግን አልበምም Single ም no፣ single ም ሲሆን አሁን እዚህ ውስጥ በአንተ እንትን ውስጥ የሚመጡ
Okay እኮ single ኡ መቼ እንደወጣ specific እንትን አለው። የቅድሞ ያሳየው ነው ሰራችልኝ የሚለውን አውጣው አንድ ጊዜ።
Yeah.
አንድ ያውጣው።
ሰራችልኝ የሚለው ይኸውልህ የ Ethiopian Classic Collection የሚለው ውስጥ ነው።
Okay ቆይ ቆይ እንትን የሚለውን አስገባ አሌክስ፣ አንድ ጊዜ ለምን እንትን አትሰጠኝም? እኔ የኔ ልጆች አንድ ላስገባ፣ እንትን ስጠኝ፣ moderator ስጠኝ።
አሌክስ ያው እንዳለቦለክ ለእኔም moderator ስጠኝ አሌክስ።
No, ማን ይቦልካል አንተ?
አንተን አይደለም፣ ሌላ ሰው እንዳይቦልከኝ ነው። ለምን ቢባል አሁን እስካሁን ድረስ አሌክስ moderator ስጠኝ ለእኔ።
እኔ ያልኩህ መስሎኝ።
አንተማ ምን እኔን አታውቅም አውቃለሁ።
አሌክስዬ ቦታ ስለሌለህ እኔ እወጣልሃለሁ። ስማ፣ እኔ ኤፍሬምን የእንዳለን ወንድም በደንብ ነው የማውቀው። 2001 ዓመተ ምህረት ጀምሮ ማለት ነው መዝሙር ሲሰራ እሱ ላይ አስታውሰኝ ይችላል። አዲስ ኮምፒውተር እባላለሁ ኮምፒውተር ቤት እያለ ማለት ነው።
ምስክር አያስፈልግም። ለሁለት እያወሩ ነው።
አይ እሺ ተምዬ አዳምጥ አዳምጥ ተምዬ።
እኛም እናደርግና አይ ምስክር
አይ እኔ ስለማውቀው ነው መዝሙሩ ምንጊዜም እንደወጣ በደንብ አውቀዋለሁ።
ምንድን ነው የምትለው ተመስገን? ለምንድን ነው የማያወራው?
ቆይ አንተ ዝም በል፣ እስካሁን አውርተሃል።
ምስክር ያስፈልጋል ወይ?
Mute አድርጋ ተመስገን። ለምንድን ነው የምትገባው? ያንተ ልጅ ሰው ገብቶ እያወራ አይደለ እንዴ?
እሺ እሺ ቀጥል።
ለምንድን ነው የምታስቆመው?
እሺ አንዲ አዲስ ኮምፒውተር ቀጥል።
ይኸውልህ፣ አይ እኔ ለምንድን ነው መሰለህ ከ witness አንጻር ከሆነ እኔ በደንብ ስለማውቀው ነው ቪዲዮውም ሲሰራ በነበረበት ሰዓት ማለት ነው። ምናልባት እሱ ያስታውሰኝ አያስታውሰኝ አላውቅም፣ ግን በወቅቱ 2001፣ 2002፣ 2003 ሜክሲኮ ነው ማውቀው። ተሳስቼ ከሆነ ራሱ ኤፍሬም እንትን ይለኛል።
Yeah፣ ትክክል። Yeah.
ማለት የእንዳለ ወንድም ነህ አይደል አንተ?
ትክክል። Yeah.
Thank you። በቃ እኔ እንግዲህ ኮምፒውተር ቤት ነበረኝ በዛ ወቅት እነ ሳሚ እነ ኢሳያስ video editing በሚሰሩበት time
Okay፣ እሺ፣ አስታወስኩ፣ አስታውሻለሁ።
በቃ ስለዚህ መዝሙሩን በደንብ በዛን time ነው ማቀው። አሁን ከእንትን ተባለ ከእንትን ተቀዳ የሚለውን ነገር በእርግጥ time management ኡን ባላቅም፣ ግን በመዝሙሩ ደረጃ አሁንም እንትን ብዬ የገባሁትም ራሱ ለዛ ነው እና real የሆነውን ነገር ነው። ተሜም ምናልባት ልታውቀው ትችላለህ።
አዲስ ኤፍሬም የቆየ ዘማሪ ነው አውቃለሁ።
በዛ ወቅት አንተም ስለነበር
እኔ ኤፍሬም የቆየ ዘማሪ መሆኑን አውቃለሁ። በዚህ ጉዳይ ላይ አሁን ኤፍሬም የድሮ ዘማሪ አይደለም የሚለኝ ሰው ካለ አይ ኤፍሬም በፕሮቴስታንት ቤት ትልቅ የቆየ ዘማሪ መሆኑን አውቃለሁ። አሁን እንደመጡ እንደ የ2000 ዘመን ልጆች እንዳልሆነ አውቃለሁ። ኤፍሬም ከ90ዎቹ ጀምሮ ገጠርም እየሄደ የትም እየሄደ የሚዘምር ዘማሪ ዳጊም የድሮ ዘማሪ መሆኑን አውቃለሁ። እኔ ኤፍሬምን እኮ በዚህ እኮ አልተከራከርኩትም እኮ። አሁን ምንድን ነው መምጣትና መሄዱ ላይ ግን ልክ አንተ እንዳልከው timing ኡ ላይ እኔ ዘፈን ስለማላዳምጥ የሚያውቁ ሰዎች ገብተው ይነጋገሩበት ነው ያልኩት። አዲስዬ ካስቀየሙ እኮ ይቅርታ እንጂ ኤፍሬምማ እኔ ኤፍሬም የዚህ ዘመን ዘማሪ ነው፣ የዚህ ዘመን በፕሮቴስታንት ቤት አገልጋይ ነው ብዬ አልተከራከርኩም።
አይ ምንም ያስቀይም ነገር የለውም። ነገሩን ነው ያልኩት።
ኤፍሬም የሙሉ ወንጌል ልጅ ነው። በሙሉ ወንጌል ቤት ተወልዶ ያደገ ነው። ከልጅነቱ ጀምሮ እስካሁን ድረስ በጴንጤ ቤት እያገለገለ ያለ ልጅ ነው። በቃ አለቀ። ይሄን አውቃለሁ።
አዎ አይ ከምን አንጻር ነው እኔ እያልኩ ያለሁትኝ አሁን ልክ መጨረሻ ላይ እንደተናገርካት ከዘፈን ዓለም የሚቃዥ የሆኑ ወቅቶች ላይ ነበሩ። የምናውቀው ነገር አለ እኮ፣ እነ ኤፍሬም አለሙም ሳይቀር እኮ ኮፒ አድርጋችኋል ከዘፈን ተወስዷል ተብሎ የተወቀሰበት time ነበር። የዛን time ትዝ ይልህ እንደሆነ እና ከዛ ነገር አንጻር ነው። ከዛ ነገር አንጻር እኔ በቦታው በወቅቱ ስለነበርኩኝም ለዛ ነው just ይሄንን ያወራሁት እንጂ ሌላ ነገር አይደለም። አመሰግናለሁ። እሺ አሌክስዬ ማውራት ትችላለህ።
አይ አዲስዬ ለምን ይቅርታ እላፊ ቃል ከተናገርኩ ወንድሜ አዲስ።
ሌላ ሰው No.
እኔ ኤፍሬምን ብትወድም ብታምንም ባታምንም እኔ ኤፍሬምን እስከ ጥግ ነው የምወደው። አሁንም የኤፍሬምን የምወድበትን ነገር ኤፍሬምንም ዳጊንም የብራይትን የምወድበት ነገር ከኔ አልተለወጠም። ግን ሀሳቡ ላይ ስናወራ ድንገት ሀሳብ ድምፅ ከፍ ልናደርግ እና ልንላለን እንጂ ሌላ ነገር አለም። እኔ አሁን ከ3 ዓመት በፊት ያልኩትን አይ 1998 በፊት የነበረ ነው ሲሉኝ አላቅም በቃ አሳዩ ብዬ ነው ለሚያውቁ ሰዎች የሰጠሁት። ኤፊና ኤክሶ ይቀጥሉ። ማስገባት የሚችለው ሰው ካለ ደግሞ ኤፍሬም ሳብ ቀጥሉ።
እሺ።
So So የስፖቲፋይ
ፓስተር የተሳካ እንዴ?
አይ፣ ቆይ ቆይ።
የኔ ተሳካ እንዴ?
ቆይ ኤፍሬም፣ ኤፍሬም ቆይ።
ሰጠኝ moderator።
ፓስተር ፓስተር ቆይ አሌክስ ፓስተር አንዴ ላውራ።
ኪዶሽ ገብቷል። ኪዶሽ አንዴ ኪዶሽ ኪዶሽ
ቆይ አንዴ ቆይ፣ ማስረጃ ስላለኝ ነው። ቆይ አንዴ ላውራ።
እሺ ካዶሽ ቀጥልሽ።
Okay፣ ምን መሰለህ፣ by the way Spotify የሚባለው application ማናችንም ቤት እዚህ account create አድርገን ሁሉንም እንትን አድርገን ማስገባት እንችላለን። ራሳችን ከፍተን
አችልም፣ sorry፣ አችልም። እንደ አርቲስት ካልሆንክ፣
አችልም።
አሳይ ከላይ ያርገውና ቪዲዮ ክፈትና አርጋ አሳየን፣ እንመን አርጋ አሳየን አንድ ነገር እኛ
registered የሆንክ አርቲስት ካልሆንክ No አይ አይደለም፣ ችግር የለውም።
ቆይ ተሙ ለምን ማለት ትገባለህ? ቆይ hold on second እንዴ ቆይ ቆይ፣ አሁን እኔ እንዲጣራ የምፈልገው አንድ ነገር አለ።
ተሜ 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 please
ምን አለ መሰለህ ኤክስ አሁን እዚህ ላይ add ማድረግ አሁን የቅድሙ የመጀመሪያው ሊሆን ይችላል ብዬ ነበረ። ሁለተኛው ላይ ግን ሰዎቹ ጋር ደውዬ YouTube የጫኑት ላይ ጠይቄያቸዋለሁ። ኦዲዮ አልወጣም ከዛ በፊት፣ ቪዲዮ ከመሰራቱ በፊት፣ ክሊፑ ከመሰራቱ በፊት። ለዛ ነው የጠየቁ። እዚህ ላይ አንድ ሙዚቃ አርቲስት ሙዚቃ add ሲያደርግ በዛው ዓመተ ምህረት add ማድረግ ይችላሉ ብዬ የጠየኩ ለዛ ነው።
እኮ ይኸውልህ፣ ይሄኛው add የተደረገበት ቀን ሳይሆን release የተደረገበት ነው። YouTube record የሚያደርገው upload የተደረገበትን ቀን ነው የሚይዘው። That's difference። እንትን ላይ Spotify ላይ በመጀመሪያ አሁን ለምሳሌ አሁን እኔ ለምሳሌ ያንተን፣ ቆይ፣ ለምሳሌ ያንተን መዝሙር ወስጄ upload ባደርግ already አንተ registered የሆነ እንትን አለ አይደለ?
አዎ፣ እኔ ደግሞ እኔ ጥያቄ መለስ፣ እሱ አይደለም የኔ ጥያቄ፣ እሱ አይደለም የኔ ጥያቄ።
So እኔን በ copyright እንትን either account ኤን ban ያደርገዋል or ደግሞ restriction ውስጥ እንትን ይለኛል። ስለዚህ either Verified No አይ verified እሺ።
አይ አላልኩም። No, no, no፣ እሱን አይደለም ያልኩ። No, no፣ እሱን አላልኩም። No, no, no፣ እሱን አላልኩም። No, no, no፣ እሱን አይደለም ያልኩ። እሱማ እኔ እኮ እንትን ስል እኮ ፓስፖርቴን እንትን ብዬ ምናምን ነው፣ በብዙ እንትን ነው account ኤን እንትን ማድረገው። So እኔ እየጠየቅኩ ያለሁት አልበሜ ላይ እኔ አሁን okay አልበሜ ላይ እኔ አንድ መዝሙር አሁን add ባደርግ፣ ዛሬ add ባደርግ በዚሁ ዓመተ ምህረት add አያደርግም ወይ?
Thank you ታውቀዋለህ አንተ እንዲያውም አንተ ነህ ማለት so አሁን adding እና created date ይለያያል። Added ሲሆን ዛሬ add እንዳደረግከው ያስቀምጠዋል። ግን created date ኡ ደግሞ ያ either recording or ደግሞ released የሆነበት ቀን ይሆናል። ያንን metadata ው ላይ ነው edit የምታደርገው። የሆነ ማንኛውም song or podcast anything release ስታደርግ፣ Spotify ላይ add ስታደርግ metadata ዎች አሉ። Artist name፣ album፣ year of release ምናምን። አሁን ይሄኛው የኢትዮጵያ collection የተለያዩ
ስለ አልበም አይደለም አሁን ይኸውልህ፣ አልበም ስትጭን እኔ አውቃለሁ። አሁን እሱን አልበም ጭኜ ስለማቅ አልበም ስጭን of course አርቲስቱን የተሰራበትን ቀን ምናምን everything አንተ ማስቀመጥ ትችላለህ።
አልበም
እሱን አይደለም የምልህ። አሁን አልበም ከጫንክ በኋላ single ኦችን add ማድረግ ትችላለህ እዛ ላይ አይደለ?
እሺ ትችላለህ።
ትችላለህ፣ access አለ ስላየሁት ማለት ነው።
አሁን አሁን ለምሳሌ
Single ኦችን add ስታደርግ አሁን እዚሁ
አሁን ለምሳሌ የይርዳ ጤናው ላይ ፔጁ ጋር ስንገባ በሱ ስር ያሉትን እንትን ይላቸዋል፣ ያወጣቸዋል። Discography ካለው እንዳለ ያላቸውን discography አንድ ላይ እንትን ብሎ single ያላቸውን single፣ I don't know፣ አሁን best example ላይሆን ይችላል። Let me pick an artist አንዴ፣ sorry። እሺ፣ አሁን ለምሳሌ የዘሩባቤል ጋር ስንገባ popular የሆኑት ይመጣሉ። ከዛ selected የሆኑ በ playlist ያስቀምጣቸዋል። So ምንድን ነው አሁን አንተ add ስታደርግ፣ any ማንኛውም ዘፈን add ስታደርግ listener ኦቹ or ደግሞ user ኦቹ modify ማድረግ አይችሉም። አንተ ነው authority ያለ ቀኑን adjust የማድረግ።
ቆይ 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 ቆይ፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
እሺ።
እንዴ
Yeah.
Actually comment ላይ የምትንፈራፈሩ ሰዎች ስነ ስርዓት አደብ ግዙ፣ አትቸኩሉ። ለእንትናችሁ ለማስታወክ አትጣደፉ። ከእንትናችሁ ስር ብቅ ብቅ አላችሁ፣ ከድንጋይ ስር ማለት ነው። እባቦች ትንሽ ተረጋጉ። ቆይ ትወጣላችሁ። ትንሽ እዛው እንትን በሉና ቦታ ያዙ። በኋላ እንትናችሁ ከፍተኛ ስለሚሆን ማለት ነው ውርደታችሁ፣ ቦታ ያዙ።
እሺ moderator ስጠኝ አሌክስዬ፣ ይቅርታ ጣልቃ ስለገባው moderator ስጠኝ።
አሁን እሺ ቆይ አሁን ኤክስ
Yeah.
አንድ ይሄን ምልህን ስማኝ። አሁን ይሄን ምልህን ስማኝ።
እሺ።
አሁን እኔ እያልኩ የነበረው እንደሱ specific ያስቀምጣል አይደለም አይደለም። ስለዚህ አሁን ሁለተኛው አሁን የኛውን መንገድ አንድ ሰው add አድርጎት በዛው ቀን ሊያስገባው ይችላል አያስገባም፣ ችግር የለውም። Which is አላወቅከውም ወይም እርግጠኛ አልሆንክም አንተ በዛው ዓመተ ምህረት ሊያስገባ ይችላል አይችልም። ይርዳው ጤናው ስንት አልበም ነው ያለው?
አሁን ሰው Spotify ላይ የራሱ የሆነ አልበሞች ስንት ነው ያየሁት? ሶስት መሰለኝ። ቆይ አንዴ፣ በ single ደረጃ ነው፣ በአልበም ደረጃ እዚህ ጋር የተቀመጠው collection ውስጥ ያለውን ነው እዚህ ጋር ያስቀመጠው።
ስንት አልበም ነው ያለው? እዛ አልበም?
Like እሷ እዚህኛው ላይ እንዳለ ሙሉ አልበም discography ውን አያስቀምጥም። ግን እንትን ላይ ምንድነው ጉግል ላይ ግን I think አራት ሶስት ሶስት ስንት እንዳለው አውቃለሁ።
ሌላ ሁለተኛ ጥያቄ ሌላ ሁለተኛ ጥያቄ ሌላ ሁለተኛው ጥያቄ
No፣ አይ መጀመሪያ ይሄኛው ተስማምተዋል።
የለም አልከኝ አይደል? እንዴ?
አይ እኮ እንትን ላይ ማለት upload ካላደረገው እንትን ላይ ምንድነው Spotify ላይ Upload
አልበሙ የለም አልኩህ። It's okay, አልበሙ የለም እዛ ላይ ከሌለ ችግር የለውም። አሁን የምጠይቀው ሁለተኛ ጥያቄ
Spotify ላይ የለም።
አልበም አለ እዛ? ስንት አልበም አለ ካለ ማየት ትችላለህ?
No፣ Spotify ላይ አልበሙ የለም። Or እኔ እንጃ ባገኘሁት እንትን I know it's okay።
እሺ it's okay። እሺ it's okay፣ ችግር የለውም። አልበም መኖሩ አልኖሩ ሰርቷል።
አዎ፣ actually ያገኘሁት so እዚህ ላይ ሶስት አልበም ለቋል። አንደኛው 2002 ይላል። ሁለተኛው volume 2003 ላይ and single ብሎ አየሁ እዚህ ጋር 2002 ላይ release አድርጓል። So እዚህ ላይ upload ያደረጉት እነዚህ እንትኖች ናቸው።
እሺ ሁለት አልበም ነው የወጣው ያለው።
እዚህ ጋር release ያደረገው ሁለት አልበም ነው።
Volume 1 እና volume 2 ነው የሚለው።
ያው volume 1 volume 1 አይልም፣ ግን volume 2 ላይ ሲመጣ volume 2 ብሎ እንትን ብሎታል፣ label አድርጎታል።
እሺ volume 2 1995 ነው የወጣው ነው።
Volume ላይ የመጀመሪያው ላይ ግን ምንም እንትን አይደለም።
1995 ነው የወጣው ነው
እንግዲህ እዚህ ጋር ያስቀምጠው 2003 ላይ እንደሆነ ነው።
በኢትዮጵያ።
No፣ ይሄኛው ያው Spotify Gregorian calendar ነው።
እሱ በተጫነበት ነው አይደል?
አይ፣ በተጫነበት ሳይሆን እንትን ያለበት ነው።
አርቲስቱ modify ማድረግ ይችላል።
በተጫነበት አርቲስቱ modify ማድረግ ይችላል። Release የተደረገበትን ቀን modify ማድረግ ይችላል።
እሺ
Upload የተደረገበትን ቀን modify ግን ማድረግ አይችልም።
እሺ እሺ አሁን ቅርብ አሁን አንድ interview እያየሁ ነበር።
So አሁን ለምሳሌ የዳጊን አሁን እያየሁት ነበረ።
ቆይ No, no፣ hold on second, hold on second።
ለምሳሌ
ለምን ወደ ሄድክ? No, no, no፣ ተመለስ። አንድ ጊዜ፣ አንድ ጊዜ ተመለስ።
አይ ለማስረዳት ያህል ነው።
ቆይ ቆይ፣ እዚህ ጋር ተመለስ፣ አልበሙ ጋር ተመለስ እንጂ።
ቆይ ለማስረዳት ነው። አሁን ለምሳሌ የዳጊ ላይ ሁሉንም upload ሲያደርግ ሁሉንም 2020 ብሎ ነው ያስቀመጠው።
ያ ማድረግ ትችላለህ።
ግን he can edit እነዚህን ግን edit ማድረግ ትችላለህ።
እሱ ችግር የለውም፣ ትችላለህ። Okay
Yeah፣ እሺ፣ ይህንን ላሳይ።
Okay። ወደኋላ ተመለስ፣ ወደኋላ ተመለስና ይርዳው ጋር ሂድ።
እሺ።
የይርዳው የመጨረሻው አልበም የትኛው ነው?
እዚህ ጋር upload የተደረገው የናሆም favorites ተብሎ 2003 ላይ ነው። ግን I believe these are collections።
Collection ናቸው እነዚህ።
I don't know ማለት ናሆም favorites normally
እኔ ሁለተኛውን ወደዚያ ያዙረው፣ ወደዚያ ያዙረው እና እያነበብክልን ሂድ። ዘፈኑን ቅድም የተባለው ዘፈን አለ፣ እያነበብክልን ሂድ።
እሺ። ሁለተኛው ላይ ያለው ስንዋደድ ወይ አራዳ ምነው ብታስቢ የአይኔ ነገርማ ዱቤና
እሺ።
ወሽ ወሹ ሀምዛ ትዝታ አልማዝን አይቼ ሀገሬ የሀገሬ ልጅ እና አይን ይሳሳልሻል።
እሺ ይሄ ቁጥር አንዱ ነው።
ይሄኛው volume 2 Volume no አይ
volume 2 ብለውታል፣ ግን ቁጥር አንዱ ነው። ችግር የለውም። ግባ አሁን ወደዛኛው ላይ። እሺ።
ኦ እሺ፣ የዛኛው ላይ ደግሞ ላፍናዋ የመጀመሪያው release ላይ ማለት ነው።
እሺ።
ላፍናዋ ወዲያ ነው።
እሺ፣ ይሄ 1995 ነው። እሺ፣ ሁሉንም እየነገርከን ሂድ ከአንድ ጀምረው።
እንገናኛለን። እሺ፣ እንገናኛለን፣ ይበቃል፣ የትዝታ ሀገሬ፣ ለካ ለካ፣ አለሽ አለሙሽ ማምቦ።
የቅድሙን ነው ምን
አለሙሽ ማምቦ፣ በፍቅር ተይዞና ጀንበር። So ይሄኛው የመጀመሪያው release የመጀመሪያው release።
ሁለቱ እሺ፣ ሁለቱ አልበሞች። እሺ፣ ስለዚህ አሁን collection ያልከውን ክፈተው። Collection ያልከውን ክፈተው።
So አሁን የ Ethiopian collection classic ላይ የተለያዩ አርቲስቶችን እንትን ብሎ ነው። ለምሳሌ አብርሽ በጌት፣ አብርሽ ዘጌት እድሜን በሙሉ ምናምን የሚለው፣ ቤተልሔም መኮንን፣ በዛወርቅ፣ ፍቅር አዲስ ገረመው፣ ጌቱ ሃይማኖት ሀመልማል ምናምን።
ጥራው።
ከዛ ደግሞ disc two ላይ ነው I think ወደ ሁለት የይርዳው ነው actually ሶስት አራት sorry አራት የይርዳው ዘፈኖች አሉ። ሰራችልኝ፣ ባልና ሚስት፣ ልቤን የምታግዥው እና የገጠር ቴምር ነሽ።
ኤፊ ቦታ ስላለ ኤፊ ይቅርታ መሀል ከገባሁባችሁ ትግርኛ music የሚለው ልጅ አስገባልኝ።
እነዚህ
ትግርኛ music የሚለው
አሁን ስለዚህ ይሄ ዘፈን ያለው collection ላይ ነው
አስገባው። አሌክሶ moderator ብሰጠኝ
ነው ወይስ እነሱ የሰሩት collection ነው ይሄ ወይስ ይሄ collection የወጣ ነው?
አሌክሶ እኔ ወርድልሃለሁ፣ አስገባው። እሺ፣ thank you።
አልበሙን ይሄ Ethiopian Classic Collection የሚለው የተለያዩ ዘፋኞችን አወጣተው እንትን ያሉት ነው እንጂ አሁን ለምሳሌ
አወጣተው ማለት ለዚህ ለእንትኑ ነው ለ website ኡን ያወጣቱት ወይስ ህትመት ታትሞ የወጣ ነው?
አንዴ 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 ይቅርታ ኤፊ
No.
ወይ እሺ ትግርኛ የሚለውን
አንዴ አንዴ ይቅርታ አንዴ
Previously release
እሺ።
ምን ኤክሶ አንዴ ይቅርታ ይኸውልህ ሰራችልኝ ማለት ነው። ልክ ነው። ምንም እንትን የለውም። ኤክሶ እንትንን አሳየው፣ የአብዱኪያርን አሳየው።
በነገራችን ላይ እኮ ሰራችልኝ የሚለው ሙዚቃ ራሱ ዜማው የህዝብ መሆኑን
ሰራችልኝ ልክ ነው፣ ልክ ነው፣ ልክ ነው። ኤፍሬም ልክ ነው።
ኤፍሬም ልክ ነው። አዎ፣ ቅድም ላይ እኮ እንትን እኔም ግን ሰራችልኝ የሚለው ዜማው የህዝብ ነው የህዝብ አይደለም።
ያው የሰራችልኝ ልክ ነው።
ዜማው
እኔ አላውቅም።
ዜማው
እኔ አላውቅም።
ተመስገን ተራ ለምንድን ነው የማታወራው? ተመስገን?
እሺ።
ውይ አላውቅም፣ የምር አላውቅም።
ትግርኛ ሲያወራ እያወራህ ነው እኮ።
የህዝብ ይሁን ምናምን አላውቅም።
Hold on second አንድ ጊዜ።
እሺ።
አዎ እና በቃ ይኸውልህ በቃ ሰራችልኝ ላይ ልክ ነህ ኤፊ።
እሺ፣
እና ግን ሌሎቹ ላይ ግን ጥያቄ አለ፣ ጥያቄ አለ።
ልክ ነህ ማለት ምንድን ነው? ልክ ነህ ማለት ምንድን ነው?
እ? ልክ ነህ ምን ማለት ምን መጀመሪያ የወጣው ምን ያንተ ነው?
ሰራችልኝ ለሚለው
ሰራችልኝ አዎ የሚለው ላይ ማለት ነው።
ዜማው የህዝብ ነው።
ለምንድን ነው ኤክስኦኤክስ ለምንድን ነው እሱ ነው የወጣው የሚለው ኤክስኦኤክስ?
እኮ ልክ አይደለም እያልኩ እኮ ነው።
አንድ ጊዜ ትግረኛ አንድ ጊዜ
እኔ እኮ እያረጋገጥኩልህ ነው ያለሁት።
ቆይ ተሜ ተሜ ቆይ።
አንተ ልክ ነህ ገብቶኛል። አይ ኤክስ ኤክስ ለምንድን ነው ይርዳው ነው መጀመሪያ የሰራው የሚለው?
እኔም ታዲያ ምንድን ነው እኮ ተሳሳተ። በቃ እሱ እየነገርኩህ እኮ ነው።
No.
ተመስገን ለምንድን ነው መሀል የምትገባው?
Wait. አይ wait አይ አንዴ I mean I'm not
ኤፍሬም guest ላይ ያለሁት
ተመስገን ለምንድን ነው መሀል የምትገባው?
ተሜ።
እኮ ይቅርታ ሶስታችሁንም ይቅርታ ጠይቄ ግን አንድ ጊዜ guest ላይ ነው የገባሁት።
Sorry ተሜ።
ከቻላችሁ ዘለዳ ጋር ገብታችሁ ዜማው የህዝብ መሆኑን ታሳይልኛለህ። ኤክስ ኤክስ አሁን የሰራው ዜማ የህዝብ ነው ወይስ የኤፍሬም ነው የሚለውን እናየዋለን። ዜማውን ደግሞ ዜማው የህዝብ ነው ኤፍሬም።
ለምንድን ነው የምትበጠብጠው? ቆይ ይሄንን እንጨርስ የጀመርነው ነው።
እና አዳምጠኝ መጀመሪያ። ዜማው ግን የህዝብ ነው
ይጨርሱ ተመስገን ይጨርሱ። ተሜ ይጨርሱ።
በኋላ ላይ እንሄዳለን። እሱንም የት ሄድብሃል?
ተሜ
እሺ፣ ዜማው ግን ያንተ አይደለም። አይ ከጨረስክ በኋላ አይደለም የምናወራው። ዜማው የህዝብ መሆኑን
እኮ ታወራለህ። ቆይ ታወራለህ።
እና ይሄንን እንተወው አሁን ይሄንን እንተውና ወደምትለው ነው እንሂድ ነው ምንድን ነው
አጣድፋ
ሲጀመር ይኸውልህ፣ ቆይ አንድ ጊዜ ቆይ አዳምጠኝ።
የምታወራው?
ሲጀምር
ኧረ ተሜ ግድ የለህም እያወሩ ነው።
አሌክሲ ቆይ ቆይ ይቅርታ ቆይ አንድ ጊዜ። ሲጀምር እኔና ኤፍሬም ባለ ጊዜ ይርዳው ጤናው ላይ ጨርሰን አብዱኪያር ላይ ነበር።
ትግርኛ ላይ እኮ ይምጣ አልከው እኮ ትግርኛ ያውቃል ብለህ ጠራኸው እኮ መጣ
እኔም እሱ ነው በቃ
አሌክስ አዳምጠኝ፣ ኧረ
እኮ ትግርኛ።
እኔም እሱን ነው።
እድል ስጠኝ፣ በጌታ አንድ ጊዜ እድል ስጠኝ። አሁንም
ትግርኛ መጣ እኮ። ትግርኛ መጣ።
እኮ እድል ስጠኝ። ኧረ እቺ ልተንፈስ በመድኃኒዓለም መጥቷል። አዎ ትግራይ አስገብተህ ግን ልተንፈስ አንድ ጊዜ እድል ስጠኝ። ኤፍሬም ባለ ጊዜና እኔ ተወያይተን እንዲያውም ይቅርታ ጠይቄው ወጥቻለሁ። ኤፍሬም ባለ ጊዜ ምንድነው ኤፍሬም ባለ ጊዜ ይቅርታ የጠየቅኩት? ሳየው ዩቱብ ላይ ኤፍሬም ያንተ ይቀድማል፣ ግን ዜማው የህዝብ ነው ነው የህዝብ መሆኑን ዜማውን ታምንበታለህ ኤፍሬም? ሰራችልኝ የሚለው
ተመስገን እየበጠበጥክ ነው። አሁን ምንድን ነው የምታወራው?
አሁን ይኸውልህ ቀድሟል ካልክ፣ ቆይ ተሜ፣ ቀድሟል ብለህ
ምን በጠበጥኩ ደግሞ?
አሁን የጀመርነውን እንጨርስ።
ዜማው ካልክ
መጀመሪያ ከፍተን ሁለት እየመረመርን አይደለም እንዴ?
ዜማው የህዝብ ነው ወይ ነው ጥያቄ እኮ ነው የጠየኳችሁ እኮ። ምን ነው ይቺን አትመልስልኝም?
ቆይ እስኪ
አይደለም በለኝ ካልሆነ
ገና መቶ ኤፍሬም ልክ ነው ሲል ወደዛ ደግሞ መሮጥ ጀመረው።
ባለሙያዎቹ
እንዲህ ናቸው እኮ።
አረ ዜማው የህዝብ ነው የህዝብ አይደለም። ኤፊ ይቺ መልስልኝ።
ቆይ ግድ የለም፣ ርዕሱን አትቀይረው ተመስገን። ተመስገን ርዕስ አትቀይር።
ቆይ ወደ ሌላ ሌላ አለ ካልክ እንሄዳለን።
ቆይ ቆይ
መጀመሪያ ይሄን proof እናድርግ። ማነው የሰረቀው? ይሄንን proof እናድርግ።
አብዱ ኪያር ላይ ነው የምንሄደው እኮ፣ ግን ዜማው የህዝብ ነው የህዝብ አይደለም። እሱ መልስ፣ አጠር አድርገህ ብቻ አይደለም በለኝ ወይም ነው በለኝ።
ኧረ ግድ
ምንድን ነው የምትለፈልፈው ተመስገን?
እኮ ንገረኝ ወንድሜ በጸባይ፣ ምን ያስጨዋል ኤፍዬ?
No no ርዕስ እያስቀየርክ ነው።
ቆይ የከፈትነውን እንጨርስ መጀመሪያ እንዴ።
እኮ ኤክስ ኤክስን ተወው ብዬዋለሁ። አብዱኪያርን እኔ አምኜልሃለሁ። ልክ ነህ። በቃ ከይርዳው ጤናው ቀድመሃል።
No ካሁን No, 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 no፣ እንደዛ አይደለም።
ቆይ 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 ቆይ፣ ከይርዳው ጤናው ቀድመሃል። ችግር የለውም፣ አንተ ቀድመሃል። ዜማው ግን የህዝብ ነው የህዝብ አይደለም።
ከወጣው ከዛ ይቅርታ ትጠይቃለህ። ከዛ ወጥተዋል ብቻ አይደለም፣ ይቅርታ ትጠይቃለህ።
ለምን አልጠይቅህም?
ለዋሻው ውሸት ይቅርታ ትጠይቃለህ።
እውነት ከሆነ ለምን አልጠይቅህም?
መጀመሪያ አይደለም። No, no፣ ቆይ no፣ እንደዛ አይደለም።
ለምን አልጠይቅህም? ለምን አልጠይቅም? እውነት ከሆነማ ለምን ይጠይቃለሁ? የማላውቀው ነገር ላይ አጉል እንደ አዋቂ ሆኜ ክስ ይቻላል።
ይኸውልህ እኔ hold on second።
የማላውቀው ነገር ላይ ይቅርታ ዜማው የህዝብ ነው የህዝብ አይደለም። ኤፊ
ቆይ ቆይ፣ እንደዛማ ለምንድን ነው የወጡት? ለምንድን ነው የወጡት? ፓስተር አስመጣቸው።
ይመጣሉ ይመጣሉ። እኔ አንድ ጊዜ የሆነ ቪዲዮ
እሺ አስመጣቸው። ተመስገን አሁን ተመስገን ዝም በል።
በራሳቸው ነው የወጡት።
የወጣ ዘፈን አለ፣ እየተመረመረ ያለ ዘፈን አለ አደለ? ቀድሞ ወጥቷል። የጠራኸውም ልጅ አንተ ማስረጃ አምጥቶ ይሄ ቀድሞ ወጥቷል ብለዋል። አሁን እየተመረመረ ነው። ስለዚህ ጸጥ በል፣ መጨረሻ ይጨርስ።
ኤፊ
ከዛ ጥያቄ ካለ ስንጨርስ አሁን አይ ደግሞ ይሄ ደግሞ ወደ ሌላ አለ ብለህ ደግሞ ወደ ሌላ ትሄዳለህ። መጀመሪያ ምርመራው ይለቅ።
እኮ እኔ ማውቀውን ልንገር አንድ ጊዜ ኤፍሬም፣ ትክክል
አትወቅል። ወደ ሌላ አንሄድም፣ shift አናረግም። ቅድምም እንደዚህ ብለህ ነው shift ያደረከው።
እሺ እኔ ልንገርህ፣ እኔ እናንተ ረዥም ሰዓት ቁጭ ብለን እነዚህ ልጆችም ከመግባታቸው በፊት የይርዳው ጤናውን አንተ በምታውቀው ነገር ከፍተህ እኔ ቀድመዋለሁ። ተመስገን፣ በጣም ጥሩ። ይርዳው ጤናውን ዘለነዋል። አሁን እነዚህ ልጆች ነው ያስገባኋቸው ለይርዳው ጤናው አይደለም።
ይርዳው ጤናውን አይደለም እንዲህ አሁን ትቀድመዋለህ ብላችሁ
አዳምጠኝ ኤፍሬም። እኔ እነዚህ ልጆች እኮ ስታሳየኝ እኮ እንዲያውም በትክክል ተስማምተን ከዚህ እንለፍና ደግሞ የአብዱኪያርን ዘፈን አስረዳኝ ስል የአብዱኪያር ዘፈን ከ3 ዓመት በፊት ነው የተሰራው።
ይቀድመሃል ስትል የነበረው
ያንተ ደግሞ ከ12 ነው ከ13 ዓመት በፊት ነው የተሰራው።
ቆይ ቆይ ተመስገን
አዳምጠኝ አዳምጠኝ። ይህ ሲሆን ኤፊ ለምን አታዳምጠኝም?
ቆይ ቆይ ተመስገን ቆይ ተመስገን አሁንም አሁንም ተመስገን አሁንም ተመስገን ቆይ አሁንም ተመስገን ቆይ shift እንድታደርግ አልፈቅድልህ።
ለምን እድል አትሰጠኝም? ኤፊ
አሁን እያየን ያለ ነው እኮ ተረጋጋ።
shift ላረግ አይደለም። ቆይ እኔን አዳምጠኝ።
Shift ልታረግ ካልሆነ ተረጋጋ። Shift ልታረግ ካልሆነ ተረጋጋ።
Shift የምናደርግ ለማድረግ አይደለም። ቆይ አዳምጠኝ። Shift ለማድረግ አይደለም።
እሺ ተረጋጋ። መጀመሪያ ተረጋጋ። ተመስገን አሁን ተረጋጋ።
Shift ለማድረግ ሳይሆን ዜማው የህዝብ መሆኑን እመን አንተ።
ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር አሁን ተረጋጋና
እሺ
ሁለቱን እየመረመርን ነው። የአብዱኪያርንም እየመረመርን ነው። የዚህን እየመረመርን ነው። አሁን ይምጣና የገቡት ኧረ ልጨርስ እባክህ፣ ኧረ እባክህ ልጨርስ እንዴ ልጨርስ።
አይደለም። እስካሁን ድረስ የመረመርከው
ከዛ ሁለቱን እየመረመርን ነው። ሁለቱ ይግቡ፣ ሁለቱ ልጆች ይግቡና መመርመራችንን እንቀጥል። Okay፣ እኔ የሰራሁበት ቪዲዮ መጀመሪያ አዎ
እኔ አስገባችኋለሁ። ኤፍሬም ስታወራ ይኸውልህ፣ ስታወራ ሚዲያው ላይ እንደቆየ ሰው guest ላይ እንደተቀመጠ ሰው ነው ማወራ። ሳወራ እኔ ቲክቶክን ቁጭ ብዬ ፖለቲካን አውቀዋለሁ፣ የኔም ፖለቲካ ታውቀዋለህ። የምንተዋወቅ ሰዎች ስለሆንን አጠር ያለ መልስ ብቻ መልስልኝ።
ፖለቲካ ምን አመጣው እዚህ ስር?
ይሄ እኔ አውቀዋለሁ ነው የምልህ። የቲክታክን እኔ አንተ ስተነፍስ አውቃለሁ።
እኔ ከይርዳው ጤናው ዘፈን ወስደሃል ብላችሁ አይደለም የሰራችሁት እናንተ
No, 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 no፣ አዳምጠኝ። ስተነፍስ አውቃለሁ። እኔ እኮ ተመስገን ነኝ።
እኮ ከይርዳው ጤናው ዘፈን ሰርቀሃል ብላችሁ አይደል እንደ የጠራችሁ
ቆይ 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 ቆይ፣ ሰርቀሃል፣ ዜማ ሰርቀሃል፣ የህዝብ ዜማ ሰርቀሃል።
እኮ እኮ እሺ፣ አሁን ደግሞ ሳይሆን የመጀመሪያ እሱን እናጥረዋ።
አሁን ደግሞ
አንተ ስነ ስርዓት ያዝ።
አሁን ደግሞ እሱንም አብረን እናውራ።
ለአፍ ለከት ይኑርህ። እሺ?
ስተነፍስ አውቃለሁ ሚዲያው ስለ
ለአፍ ለከት ይኑርህ። ስነ ስርዓት ያዝ። ሰርቀሃል አትበል አንተ።
እሺ
እየተጣራ ነው። ስነ ስርዓት አድርግ።
እሺ ወስድሃል፣ በቃ ኤፍዬ ወስድሃል ተብሎ ይጠረጠራል።
ስነ ስርዓት አድርግ። አፍህን ለከት አኑር።
ይጠረጠራል ነው ያልኩት። እሺ ቀጥል። ይጠረጠራል፣ ችግር የለውም። እንደዛ ተብሎ ይጠረጠራል። ጥርጣሬ ደግሞ ስትያዝ ወንጀለኛ ሲጣራ ወንጀለኛ ወይም ደግሞ ወስደሃል ይባላል።
በቃ እንደሱ በል። አዎ
ግን ኤፍሬም ባለ ጊዜ የህዝብ ዜማ ወስዷል ተብሎ ይጠረጠራል።
እንደሱ በል።
አስተካክል።
እሺ ቆይ አሁን የህዝብ ብቻ አይደለም።
ይቅርታ አዳምጠኝ። አሁን ደግሞ አዳምጠኝ።
1000 አልሄድም ወደዚያ። ይኸውልህ 1000 ወስደዋል ብለህ ቆይ ወደ ሌሎቹ 1000 ሰው ወስደዋል ብትል እንደፈለክ ብትል አሁን የፈለከውን ብትንፈራፈር ከዚህ ሁለቱ አልወጣም።
አዳምጠኝ።
እኔ እዚህ ሁለቱ ላይ ነው ያለሁት። ይጣራና ውሸት ከሆነ እናንተ ይቅርታ ትጠይቃላችሁ።
እኔም ተመስገን እኮ ደስ የሚለው እኔም ተመስገን ከሁለቱ ላልወጣ አልወጣም።
መጀመሪያ ቆይ
ችግሩ ሁለታችንም ከሁለቱ አንወጣ።
እሺ
ምንድነው ማልወጣው?
በቃ ጥሩ
እኔ የአብዱኪያርንም ዘፈን ከሆነ እንቀጥልበታለን።
ጥሩ
ስለ አብዱኪያር ዘፈን ሰው አስገብቼ ልክ እንደሆኑ የሚያሳዩ ሰዎች ካሉ ያሳያሉ። አሁን የይርዳው ጤናውን ግን ንግግር እኔ እናንተ ብቻ ነን ጨርሰን እንድንሄድ የምፈልገው፣ ሌላ ሰው አልፈልግም። ስለ ይርዳው
ቆይ፣ እሺ፣ ተረጋጋ፣ ተረጋጋ።
አዳምጥ።
አሁን
ስለ ይርዳው ዘፈን ሌላ ሰው አልፈልግም። እኔ እናንተ ብቻ ነን የምንጨርሰው ስለ ይርዳው ዘፈን
ምንድን ነው እየሆንክ ያለው?
ከሆነ እኔ እናንተ ብቻ፣ ሌላ ሰው አልፈልግም፣
ተሜ፣
ምንድን ነው እየሆንክ ያለው?
አጋዥ አልፈልግም። አሳምነኸኝ በቃ ኤፍሬም ተባረክልኝ፣ ልክ ነህ እልሃለሁ።
ተሜ ተሜ።
ምንድን ነው እየሆንክ ያለው?
ምንድን ይኸውልህ ተሜ፣ ግራ የገባው ነገር ምን መሰለ? አሁን እዚህ 870 ምናምን ሰው ምንድን ነው አንዴ ቀድመሃል አልክ፣ እሺ አለን። እንደገና ተመለስክና ዜማ ወስደሃል አልክ፣ እሺ ተባለ። ዜማውን ሊመልስልህ ሲል ደግሞ እንደገና አንድ የምትፈልጋትን point ይኸው ይጠይቅሃል። ቅድም ከይርዳው ጤና ቀድመኸዋል ብለሃል። በቃ ተስማ።
ፓስተር ፓስተር፣ ለምን እንትን አትሰጠኝም? Moderator ለምን አትሰጠኝም?
ስላላወቅኩ ነው፣ ስላላወቅኩ ነው።
Okay፣ አንድ ቁጥር ጽፍልሃለሁ፣ ሞክርና ስጠኝ።
እሺ።
አይ ኤፍሬም ግን moderator ከያዘ እኔ ለምን እንደማሰጠኝ አላውቅም። ፓስተር ለመሰለ አንዳንድ ሰዎች mute ም መቦለክም የሌለባቸው ሰዎች መቦለክ ስለሌለባቸው አሁን ሀሳብ በነፃነት እናውራ፣ ካልሆነ ደግሞ comment ይዘ
ቀጥሉ። አሁን እኮ
አይ እኔ no, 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 block ተመስገን block ላደርግ አይደለም፣ block አላረግም። ባረግም አንድ ሰው ነው block ማድረገው። አቤል አቡና የሚባል አለ፣ እስላሞች ያስፈቱት የወንጌላውያን አቃቢ ዱርዬ ማለት ነው፣ ሌባ እዚህ ገብቶ ይንፈራፈራል። እሱ ነው block አደረኩ ማድረገው። ወይ block አድርገው ወይ mute አድርገው።
እሺ አረግልሃለሁ።
እስላሞች ይፈታልን አለበለዚያ እንቀውጠዋለን ያሉት የጴንጤ አቃቢ ማለት ነው።
ካለ አረግልሃለሁ። እሺ አረግልሃለሁ።
ሌባ።
ኤፊ ቀጥል። ካለ አረግልሃለሁ።
ሂድና እዛ ፍርፋሪን ተቀበል፣ ከእስላምና ጴንጤ ስደብ። ያንተ እሱ ነው የሚያምርብህ። ሌባ ደግሞ መተህ እዚህ comment ታደርጋለህ፣ አታፍርም? ከኔ ጋር ጴንጤ ሁሉ ይጠላኛል፣ ግን ጴንጤን አቀባለሁ የሚል እኮ ዱርዬ ነው። አይ ነው ለሚከፍሉ ነው የምትንፈራፈረው። አይ ነው በበላበት ይጮሃል ጅብ እንደሚባል ያው እስላምና እንትን አዋተው የሚከፍሉ ገንዘብ ነው እንደዚህ ቤተክርስቲያን እንድታፈርስ ጠዋት ማታ ለከት የሌለው አፍን የምትከፍተው ይሄ ባልታጠበ እንትን
እንትን አቤላ እሺ አላየሁትም።
Mute አድርገው ይሄንን ዱርዬ ሌባ።
እሺ አላየሁትም። ቆይ አቤላ ካለ አቤላ በቃ ይኸው አድርጌልሃለሁ።
Mute አድርገው ወይ block አድርገው።
ያው አድርጌልሃለሁ። ቀጥልሽ። አድርጌልሃለሁ። ቀጥሉ። እዚህ ከአቤላ ጋር የምትመላለሱ ሰዎች የለም። በቃ አቤላ ቀጥሉ።
No፣ አይ almost ገብቶ መወያየት ከቻለ ድንገት መረጃው ካለው
አይ ስድብ ነው ያለው።
ከማን ጋር ነው የሚወያየው?
አቤላ እየተሳደበ ነው።
ማንን ወክሎ ነው የሚወያየው?
አቤላ እየተሳደበ ነው። ቀጥል ቀጥል።
አሁንም
አቤላ
ክርስት ያልቶ ገና ያለ ጫት አፉ ስር ወትፎ አረቄ ጠፍቶ የሚገባ ልጅ ኤፍሬም ባለ ጊዜ ሊያወራ ነው።
ኧረ ግድ የለም በቃ አሁን ጨረስን። ጨረስን።
እንደሚቅም አላውቅም። እኔ ማስረጃው የለኝም። አቤል አቡና እንደሚቅም አላውቅም።
ኧረ ግድ የላችሁም ቀጥሉ። በቃ
ጴንጤ
አይ እሱ እንኳን ተወው፣ እኔ አብራችሁ ይሆናል የምትቅሙት። ተወው እሱን።
ኧረ ግድ የላችሁም ቀጥሉ።
አረቄ ጠጥቶ መጥቶ የሚያስታውክ church የሌለው ማንም ዱርዬ ከኔ ጋር አያወራም።
እንጨርስ? እንጨርስ?
አባቱን ይመስላል። ልክ ነህ፣ ተሳደብ። እኔም ስቅም ካየህ እግዚአብሔር ይባርክ ኤፍሬም።
እንጨርስ? ይለቅ ጨርሳችኋል?
ቆይ አንድ ጊዜ አይደለም፣ ቆይ አንድ ጊዜ ይኸውልህ፣ አሁን ሰው አዳምጠኝ አሌክስ።
ግን አንድ ነገር ብዬ ልጨርስ። አንድ ነገር
እንዴ ምን ሆነሃል ፓስተር? ፓስተር ስሜታዊ አትሁን።
992 ቆይ እኔ ቤት ነው ያላችሁት።
ፓስተር አዳምጠኝ። ሰው እንደፈለገ ሰው ሲሰደብ ጸጥ ብለህ ጠብቀህ ጠብቀህ እኔ ላውራ ስል ለምንድን ነው የምትደርበው?
እኔ ቤት ነው ያላችሁት። ቆይ ቆይ ተሜ ቆይ ቆይ አይደለም። አይ ቆይ ዘጠኝ ይኸውላችሁ 1000 ሰው
እንዳትደርብ ፓስተር እንዳትደርብ። ሲናገረው mute አድርጌ
ማነው እንደፈለገ
ኤፍሬም ባለጊዜ ኤፍሬም ባለጊዜ ከይርዳው ጤና አስቀድሞ አልበም አውጥቷል።
እኮ እንዳትደርብ እንዳትደርብ።
ይሄን ያረጋግጥ።
ቆይ አንድ ጊዜ እሱ መልሳለሁ።
በራሱ በተመስገን ታምኗል።
ቆይ እሱ ቆይ አይደለም ይኸውልህ አሌክስ ይኸውልህ አውቃለሁ ለማን
ሌላ case ካለ ቀጥሉ፣ ቀጥሉ። ሌላ case ካለ
ተመስገን ከኔ ጋር ማውራት ከፈለክ ቤትህን ክፈት፣ እመጣለሁ አንተ ጋር።
እንደምትጠቅም አውቃለሁ። ፓስተር ኤፍዬ ለምን እኔ አንተ ጋር ሳልመጣ ምን እኔ ጋር ግዴታ መክፈት አለብህ?
እኮ እመጣለሁ።
አንተም እኮ እመጣለሁ።
So ለዛ
ችግር የለም። አሁን ምን መሰለህ ተመስገን
አንተም ከፍተህ እመጣለሁ።
ያንን አረቄ አሞክለህ ልታወራ አይችልም።
ተሜ
አቡና አረቄ ጠጥቶ ጫት ቅሞ መጥቶ ነው የሚያስታውከው ጴንጤ ላይ።
አይደለም አዳምጡኝ።
አንተ ምንድን ነህና ነው ለእሱ ጠበቃ የምትሆነው?
አይደለም ቆይ ኤፊ ኤፊ ተቀየረ። አሁን ይኸውላችሁ አሁን እኮ በቃ ቅድም ተሜ ኤፍሬም ቀድሞ ነው ያወጣው ብሎ ጨርሷል። በቃ የተጀመረው ሀሳብ
አይ ቆይ እስኪ ተረጋጋ አሌክስ። ለእኔ ምላስ አታውራልኝ፣ እኔ ላውራ። ፓስተር እንዴ ምን ሆነሃል? መጋባት አለ እንዴ?
ስላልክ እኮ ነው።
ለእኔ አዳምጠኝ፣ እኔን አዳምጠኝ አንድ ጊዜ በቃ እኔ ላውራ። ስለ እኔ አንተ አታውራልኝ።
ቀጥል ቀጥል። እሺ
በቃ አታውራልኝ አንተ አንድ ጊዜ አንተ አታውራልኝ፣ እኔ ነኝ የማወራው። አንተ እንድታወራልኝ አልፈልግም። እኔ ምላስ አለኝ፣ ምላስ አለኝ፣ ሙሉ ሰው ነኝ፣ መናገር እችላለሁ።
ቀጥል ቀጥል። እሺ
ነገር ግን ሰዎች መግባት የሚችሉ ሰዎች ከሆኑ እዚህ ሚዲያ ላይ አቅም ያላቸው ሰዎች ከሆኑ ሀሳብ ሲሰጡ guest ገብተው የራሳቸውን ሀሳብ ቢሰጡ more የተሻለ ነው ብዬ አስባለሁ። እንደ ማንኛውም ሰው ሀሳቤን ነው የምናገረው። አቅም ያላቸው ሚዲያ ላይ የሚሰሙ የሚደመጡ በትችትም ይሁን በትምህርትም ይሁን በመዝሙርም ይሁን በምን የሚታወቁ ሰዎች እንግባ ብለው ሲገቡ ማስገባቱ እንጂ መነጋገሩ ተገቢ ስላልሆነ ነው። ይሄ የኔ ሀሳብ ነው።
ማን ታዲያ? እኔ እኮ የምትፈልገውን እያስገባ ነው። ማንም ይግባና ማውራት ይችላል። ግን ይሄ አረቄ ጠጥቶ ጴንጤን የሚሳደበው አቡነ አይገባም። የት church ነው እሱ? ማነውና ነው እሱ መጥቶ ጴንጤ የሚሰድበው? መጀመሪያ አረቄ ማቆም አለበት።
ርዕሱን shift አታርጉታ።
ጫት መቃም ማቆም አለበት።
ርዕሱን shift አታርጉት። ርዕሱን shift አታርጉት። ሀሳባችሁን ከጨረሳችሁ እንጨርሳለን።
እኔ ፊት መጥቶ ጴንጤ ፊት ለጴንጤ ላይ ሊያስታውቅ አይችልም። መጀመሪያ አረቄ መተው አለበት።
ወደ ሀሳቤ እኔ ለምን መሰለ ኤፍሬም ባለጊዜም ጴንጤ ነው።
ሺሻ መተው አለበት።
አቤል አቡናም ጴንጤ ነው። ጴንጤ መሆናችሁን ነው የማውቀው። የ church ነው ምናምን ለሚለው እኔ የኦርቶዶክስ ተዋህዶ ልጅ ነኝ።
ማን ነው አቤል አቡና ጴንጤ ያደረገው?
አላውቅም። ጨርሻለሁ። እኔ ጴንጤ መሆኑን
እስላሞች ይፈታልን ብለው በአመፅ ያስፈቱት የጴንጤ አቃቢ
እኔ ጴንጤ መሆኑን no፣ እኔ ጴንጤ መሆኑን ነው። እኔ ኦርቶዶክስ ስለሆንኩ የሁለታችሁም አላስገድልም።
እስላምና ኦርቶዶክሶች ሰላማዊ ሰልፍ ወጥተው ያስፈቱት የጴንጤ አቃቢ ይታያችሁ፣ እግዚአብሔር ያሳያችሁ።
አንዴ ወደ ውይይቴ ልሂድ።
ቶ እሱ የአረቄ ለሰጠው የሚያስታውቅ ሰው ነው። ከፍሎት ቤተክርስቲያንን ለማፍረስ የሚታትር ዱርዬ ነው። ቶ እሱ እኔ አለው
ሀሳብ ጨረሳችሁ? ሀሳብ ጨረሳችሁ?
እንትን እልለታለሁ።
ማስረጃ የለኝም።
ቶ እሱ
Guys
ወደ ውይይቴ ልሂድ።
ሀሳብ ከጨረሳችሁ እንጨርስ በቃ።
አልጨረስኩም፣ ገና መች ጨረስኩኝ እኔ ወንድሜ። አይ almost ሰዎች mute ም block ም ስለተደረጉ እያዳመጡ ያሉ ሰዎች ባይደረጉ more አሪፍ ነው። የኔ ሀሳብ ነው ይሄ። የ host ኡ ባለቤት ደግሞ ሀሳብህን አንተ ቤትህን ስለምትመራው አንተ በፈቀድከውና በሆንከው ይሁን። እኔ እዚህ ጋር የሚሰድቡኝ ሰዎች አሉ። አሁን ብዙ የሚሰድቡ እባክህ አንስተ
በቃ ተመስገን ተመስገን፣ አንተ ቤት ጥራኝ፣ አንተ ቤት ጥራኝና እንቀጥላለን።
እሺ።
አንተ ቤት ሲከፍቱ ጥራኝና አንተ ቤት ገብተን እናወራለን።
አሁን ልክፈት ትመጣለህ ደግሞ እኔ ጋር። እሺ አሁን ልክፈትልህ ወይስ አንተ ትከፍታለህ? ልምጣ። ማንንም አታስገባ ከሆነ የምናስበው ሰው አታስገባ ከሆነ አሁን እኔ አንተ ጋር ልምጣ።
አይ no አሁን no አሁን አልገባም። አሁን አልገባም።
እኔ አንተ ጋር ልምጣ።
No አሁን አልገባማ፣ አሁን አልገባም። እኔ ጋር አሁን
አይ ግን እሺ ዜማዋን ብቻ እንጨርስ። ዜማው የህዝብ ነው የህዝብ አይደለም።
Midnight።